ተብላችኋል። አዋጅ አዋጅ አዋጅ!
ሁሉም ገባ ገባ እስኪ ቆይ ቀጥሎ በስመ አብ በልና መዝሙር ያለውን ቀጥል። ቀጥሎስ
አዋጅ!
ቀጥል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህ ሰዓት፣ እስከዚህችም ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ይሄንን መልእክት በያላችሁበት ሆናችሁ በመስማት፣ በማየት፣ በመከታተል ላይ የምትገኙ ምዕመናን ወምዕመናት ሁላችሁም ሰላም እግዚአብሔር ከእናንተ ጋር ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ በዚህ ሰዓት ካጠገቤ አንጋፋው ታላቁ መምህራችን መምህር ምህረተአብ አሰፋ ይገኛሉ። እንግዲህ ባለፉት ወራት ከኮሮና በፊት በማንቂያ ደወል ጉባኤ ብዙ ምዕመናን ተምረውበታል። ብዙ ምዕመናን በአገልግሎቱ ተጽናንተዋል። እንግዲህ የቤተ ክርስቲያናችን ትልቁ ዓላማ ምዕመናን በተፈጠሩት ነገሮች ሁሉ ሳይደናገጡ፣ ተስፋ ሳይቆርጡ መጽናት እንዳለባቸው ማስተማር መምከር ነው። ለዚህ ነው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክት ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖትም ቁሙ፣ ጎልምሱ፣ ጠንክሩ ይላል። ስለዚህ መንቃት ሁል ጊዜ ያስፈልጋል። ዓለም ላይ አንድ ነገር ተከሰተ ተብሎ ምዕመናን መንቃትን መተው የለባቸው። ማንቂያ ደወሉ መቀጠል አለበትና በዚህ በቀጥታ ስርጭት መልእክቱን እንድትከታተሉ ክቡር መምህራችን መምህር ምህረተአብን ከአገልግሎት ጋር የተገናኘ ምዕመናን በምን ሕይወት መኖር እንዳለባቸው፣ ያለንበት ጊዜስ ምን አይነት ጥንቃቄ፣ ምን አይነት የማጽናኛ ትምህርት ያስፈልገናል የሚለውን እየጠየቅኩኝ መልስ እየተሰጠን እየተማማርን እንቆያለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ክቡር መምህራችን መምህር ምህረተአብ፣ እንግዲህ መጀመሪያ የምጠይቀው ጥያቄ እስቲ ከ quarantine ጋር የተገናኘ ምንድን ነው quarantine?
በመዝሙሩ
አሁን እንግዲህ ይህንንም ጉባኤ ይህንንም የቀጥታ ስርጭት ትምህርት ስናስተዋውቅ ሁሉም ሰው ሁሉም ምዕመናን quarantine ይግቡ የሚል ጥሪ አድርገዋል እና በምን መልኩ ነው quarantine የሚገቡት? ምንድን ነው? በምን መልኩ ነው ምዕመናን የሚገቡት? Quarantine ስ በቤተ ክርስቲያናችን በመንፈሳዊ እይታ በምን መልኩ ይገለጻል?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት በመላው ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን የቀጥታ ስርጭት መንፈሳዊ መርሃ ግብር የምትከታተሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ እግዚአብሔር አምላካችን በዚህ ሰዓት ለሁላችንም የሚያስተላልፈው መልእክት ይኖረዋል። ሁላችንም በያለንበት ሆነን ይህንን መልእክት እንድንከታተልና ሌሎችም ደግሞ ይህንን መልእክት ሰምተው እንዲጠቀሙ ሁላችሁም share እንድታደርጉት። Share መንፈሳዊ ነገርን ማካፈል በጣም ጥሩ ነው። አለበለዚያ ምግብ ይዞ ሰው እንደ ማስራብ፣ የሚወዱት ሰው እየተራበ እያዩ ዝም እንደማለት ነውና የሚቆጠረው። ሁላችሁም በአሁን ሰዓት ይህን መልእክት አንድ ጊዜ share አድርጉት። አዋጅ አዋጅ የሚለውን አሁን በቅርብ ጊዜ በማቶት ቲዩብ የተለቀቀውን አዲስ ዝማሬ ማህበረሰቡን ወገናችንን ግንዛቤ ያስጨብጣል ብዬ ያዘጋጀሁትን እሱ መዝሙር አብረን እየዘመርን መምህራችን መምህር አስቻለው ከበደ ወደ ያነሷቸው ጥያቄዎችና መንፈሳዊ ትንታኔዎች የዕለቱ መልእክቶች እንሄዳለን። እግዚአብሔር በያለንበት ከሁላችን ጋር ይሁን።
አዋጅ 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 አዋጅ! ያልሰማህ ስማ፣ የሰማህ አሰማ። ወንድ፣ ሴት፣ ሕፃን፣ ሽማግሌ ሳይል ሁሉንም በጅምላ የሚጨርስ ኮሮና የሚባል ቫይረስ መጥቷልና በሚቻለው ሁሉ ራሳችሁን ጠብቁ ተብላችኋል። አዋጅ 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 አዋጅ!
አዋጅ አዋጅ፣ ሕዝቤ ሆይ አዋጅ አዋጅ ተብሎ አዋጅ አዋጅ በአደባባይ በነጋሪት ሲታወጅ ያልሰማ አስተውል ስማ፣ የሰማህም ደግሞ አሰማ። ወገንህ ሕይወቱን እውቀትን አጥቶ ሕይወቱን ከሚቀማ። ትንቢተ ኢሳይያስ ምዕራፍ 40 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላልና ብዙ ሰው እውቀትን አጥቶ እንዳይጠፋ የሚያደርግ ነው። ያልሰማ አስተውል ስማ፣ የሰማህም አሰማ። ወገንህ እውቀትን አጥቶ ወንድምህ እውቀትን አጥቶ ሕይወቱን ከሚቀማ ደጅህን በኋላ ዘግተህ ተሸሸግ ይህ ቀን እስኪያልፍ ላንተም ለወገንህም ተራርቀህ ተሰለፍ። አድርግና ጠብቀው ንጽህናህን ገንዘብ። መግደል ለምትችለው ሟች ነኝ ብለህ አታስብ። በሕይወት እያለን በምድር በፍቅር የማያገናኝ ገሎ እንኳን የማይረካ ማያቀባብር ጨካኝ ነውና ጠላታችን። እንነሳ በአንድነት የአድዋን ድል እንድገም። ሙቱ ያለን ሞት ይሙት። Share እያደረጋችሁ ሁሉም ወደዚህ የቀጥታ ስርጭት ትምህርት የማንቂያው ደወል በፌስቡክ በመላው ዓለም በአሁኑ ሰዓት እየተላለፈ ይገኛል። ስለዚህ ክርስቲያኖች አጠቃላይ ለእህት ለወንድሞቻችሁ፣ ለወገኖቻችሁ ሁሉ ከዚህ የበለጠ ምንም ነገር የለም። Share አድርጉት ሁላችሁም የድንግል ወዳጆች። እስራኤል እምቢ ብለው ከአምላክ መንገድ ቢወጡ በባቢሎኑ ምርኮ 70 ዘመን ተቀጡ። ታየ እንዳልነበር ሆኖ ፈርሶ የሰሎሞን መቅደስ ማረን ብለው አልቅሰው ልባቸው እስኪመለስ እኛንም ይቅር ብሎን ተፍቆ ኃጢአታችን በከእንደገና እድል ተከፍቶ መቅደሳችን በእግዚአብሔር አውደ ምሕረት ዳግም እንድንተያይ እንንበርከክ ከፊቱ ከእንባ ጋር እንጸልይ ይላል። አዋጅ አዋጅ አዋጅ! ሕዝቤ ሆይ አዋጅ አዋጅ! ንስሐ ያልገባህ ንስሐ ግባ፣ ያልቆረብክ ቁረብ። በስጋ የሚገለውን ብቻ ሳይሆን በነፍስ የሚገለውን ፍራ። ኮሮና በስጋ ለጊዜው ይገላል፣ ኃጢአት ግን ለዘላለም ይገላል። ወገንህ እውቀትን አጥቶ ሕይወቱን ከሚቀማ። የእግዚአብሔር ቤተሰቦች ሁላችሁም ይህንን share አድርጉ። እመቤታችን ድንግል ማርያም በወርቅ ጫማዋ ውሃዋን ለውሻ አካፍላለች። ይሄ ደግሞ ሰው ለሰው የሚያካፍለው ነው። ልኑር ብቻዬን አትበል፣ ላቃተውም ኑርለት። ቀን ሲከፋ አትክፋ፣ አብዛ ፍቅር ደግነት። ሁለት ያለው አንዱን ይስጥ፣ ለሌለውም ያካፍል። ከድርሻ በላይ ሆኖ ሞልቶ ለሚፈስ እህል። 100 እንጀራ ቢኖር አንዱን ነው የምትበላው።
ረሃብ ጸንቶ ሰው ሲሞት እህልን አናከማች። ከመጣው ገዳይ ቀድመን ገዳይ አንሁነው ለሟች። ወገንህ በጠኔ አልቆ በረከትህ ቢሞላ ያለ ሰው ስለማትኖር አንተም ያንተን አትበላ። ያለ ሰው ልንበላው አንችልም። አዋጅ አዋጅ እናካፍል ያለንን። ቤት ቢቀመጡ የሚሞቱ ቢወጡም ደግሞ ችግር የሚፈጠርባቸው አሉና ሁለት ያለው አንድ ያካፍል። ይህን ጊዜ እንድናልፈው ህዝቡ ሞቶ እኔ ልኑር ከማለት እንደ ሙሴ ህዝቡ ይኑርና እኔ ልሙት የሚል መንፈሳዊነትን እንላበስ። Share እያደረጋችሁ ሁላችሁም። መምህር አስቻለው ከበደ በመካከላችን አብሮን አለ፣ እኔም አለሁ። ስለዚህ ሁላችሁም ይህን መልእክት አካፍሉ። በዘርና በቋንቋ ስንከፋፈል በወንዝ አንዳችን ሌላችንን ስንጠላና ስናወግዝ ይቅር ብሎ ሊነግረን የኔ የኛ ማለት ሳይለያይ አንድ አድርጎ መጣ የሚገድል ሞት። ዘመናችን አጭር ነው አለ። ከአጭሩም በጣም አጭር፣ እንኳንስና ለጠብ የማይበቃ ለፍቅር። ስለዚህ አንድ አድርጉን መሪዎች። የሚለያይማ አለ። ባልን አትቅበር የሚል ሚስትን እየገደለ አዋጅ አዋጅ በሉልኝ። ዘረኝነት ይጥፋ፣ መለያየት ይጥፋ፣ ጥላቻ ይጥፋ። ያልሰማ አስተውል ስማ። ወገንህ እውቀትን አጥቶ ሕይወቱን ከሚቀማ ይህን መልእክት share እያደረጋችሁ የአባቶችን ቀኖና ውሳኔውን እናክብር፣ አስተውለን እንተግብር። የባለሙያ ምክር እውቀቱ ያነሰ አይደለም፣ እምነቱ ያነሰ አይደለም። አስተውሎ የሚሄድ እጁን ከሳቱ ትቶ ወደ ውሃ የሚሰድ የምንችለውን ሁሉ የአቅማችንን አድርገን በቀረው አንጨነቅ፣ አንተ ታውቃለህ ብለን የሞኝ ንግግር ሳይሆን ወይም የልማድ ቃላት ልብን ማሳረፊያ ነው። አንተ ታውቃለህ ማለት። አዋጅ አዋጅ! እውነትም እሱ ያውቃል። እንኳን በዓለም ዙሪያ ስለሚሆነው በውስጣችን ስላለው እንኳን የምናውቀው ነገር የለም። ስለዚህ ልብን የሚያሳርፈው አንተ ታውቃለህ ብሎ ራስን ለእግዚአብሔር መስጠት ነው። የሰማህም አሰማ።
እንግዲህ
ረስቼ ላድርገው።
ይሄ በጣም ወቅታዊ ዝማሬ ነው።
ጨርሷል።
መምህራችን ይህንን ጊዜ በማስመልከት እንግዲህ እንደምታውቁት በተለያየ ጊዜ ቤተክርስቲያን በሚያስፈልጋት ሰዓት ለሚጠይቁት ሁሉ ለሚነሱት ሁሉ ልክ እንደ አባቶቻችን እንደ ሰለስቱ ምዕት እንደ ታላላቆቹ እነ አትናቴዎስ እነ ቅዱስ ቄርሎስ እነ ዲዮስቆሮስ ሲያደርጉት እንደነበረ ሁሉ መልስ በመስጠት በትጋት ቤተክርስቲያንን በማገልገል የሚታወቅ ነው መምህራችን መምህር ምህረተአብ አሰፋ። አሁን ደግሞ በዚህ ሰዓት አዋጅ አዋጅ ያልሰማህ ማሰማ በሚል ምዕመናን በዚህ ሰዓት ምንድን ነው ማድረግ ያለባቸው፣ በምን አይነት ሁኔታ ነው ራሳቸውን መጠበቅ ያለባቸው መልእክት የሚል መልእክት የተላለፈበትን ዝማሬ ነው የሰማነውና መምህራችንን ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። እንግዲህ የቤተ ክርስቲያናችን ትልቁ ቀዳሚ ተግባር መሆን የሚገባው የመጣውን ችግር አግዝፎ ማስተዋወቅ፣ ምዕመናንን ማስደንገጥ ሳይሆን እንዴት ነው መጽናት ያለብን፣ እንዴት ነው መረጋጋት ያለብን፣ እንዴት ነው በሃይማኖት ተጠብቀን መቆየት ያለብን የሚለውን ቤተ ክርስቲያን ታስተምራለች። ዓላማዋም ይሄ ነው። ስለዚህ ጸንተን እስከ ፍጻሜ የምንቆይበትን መልእክት እንሰማለን።
ይህንን በማስመልከት የቅዱስ ያዕቆብ ወንድም ቅዱስ ይሁዳ የጻፈውን መልእክት አነብላችኋለሁ ከመጽሐፍ ቅዱስ። በዚህ በይሁዳ መልእክቱ በቁጥር 20 ላይ ያው አንድ ምዕራፍ ብቻ ስላለው ነው፣ እንዲህ ይላል። እናንተ ግን ወዳጆቼ ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ይሄ ሁለት መልእክት አለው። አንደኛ በጽናት በጸሎት የእግዚአብሔርን ምሕረት መጠባበቅ ነው። አሁን በሆነው ነገር መደንገጥ አይደለም። መጽሐፍ ቅዱስ የሚነግረን ይሄንን ነው። በዚህ በሰቆቃው ኤርሚያስ በምዕራፍ 3 ከቁጥር 23 ላይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። የሚያድን እግዚአብሔር ነው። ሌላው ሁለተኛው በፍቅር ራስን መጠበቅ። በፍቅር ማለት ወዳጆችን ዛሬ በአካል ብንራራቅም በልባችን እየተጠያየቅን የቀደመ ፍቅራችሁ ረስታችኋልና እንዳንባል ራሳችንን በእግዚአብሔር ፍቅር መጠበቅ እንዳለብን ቃሉ ያስታውሰናል። አሁን ቀጥታ ወደ መምህራችን መልሳችኋለሁ። መምህራችን ምዕመናን በዚህ ሰዓት በምን መልኩ ነው መኖር ያለባቸው? ምን አይነት መንፈሳዊ ሕይወት ነገን ደግሞ በአገልግሎቱ ነገን ደግሞ በአውደ ምሕረቱ ከቤተ ክርስቲያን ምስጢራት ሱታፌ ለማድረግ ዛሬ እንዴት መጽናናት፣ እንዴት መጽናት፣ እንዴት መጠበቅ አለባቸው የሚለውን መምህራችን አብራርተው ይነግሩናል፣ ያስተምሩናል። ቀጥታ ወደ መምህር ምህረተአብ መልሳቸዋለሁ። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ እንግዲህ በመዝሙሩ የተወሰነ ግንዛቤ እናገኘን ተስፋ አድርጋለሁ። መጀመሪያ ማስታወቂያው ፖስተሩ ላይ እንዳያችሁት ሁሉም ሰው quarantine ይግባ በሚል ርዕስ ነው ዛሬ መልእክት አስተላልፋለሁ ብዬ ያሰብኩትና ሁላችሁም ይሄ መረጃ እንዳላችሁ ተስፋ አደርጋለሁ። ቅድም መምህር አስቻለው እንዳለው ምንድነው quarantine ምንድነው? ለምንድነው ይሄን ርዕስስ ሁሉም ሰው ይግባ? ኢትዮጵያ ላይ ያለው 100 ሚሊዮንም ሰው፣ ዓለም ላይ ያለው ሰው፣ አጠቃላይ ሁሉም ሰው በአንዴ ወደ ማጎሪያው ካምፕ ገብቶ በዚህ በተፈጠረው ዓለም አቀፍ ወረርሽኝ ሁሉም ሰው ራሱን እንዲያውቅ ምርመራ ያድርግ የሚል ነው ወይ? ከመጽሐፍ ቅዱስ አንጻር ምንድን ነው ይሄ ነው? እንግዲህ quarantine በኮሮና ቫይረስ እኛ የምናውቀው 14 ቀን ማቆያ ካምፕ ውስጥ የሆነ ቦታ ብቻውን ተገልሎ ይቆይና ከዛ በኋላ በሽታው ወይም ይሄ ቫይረስ እንዳለበት እንዳላጠቃውና እንዳላጠቃው ተለይቶ ከዛ ውስጥ እገሌ ያለበት እገሌ የለበትም ይላል። ያለባቸው ነፃ ወጥተው ወደ ማህበረሰቡ፣ ወደ ቤተሰባቸው፣ ወደ ህዝቡ ይቀላቀላሉ። ያለባቸው ደግሞ እርዳታ የተደረገላቸው አስፈላጊ ሁሉ ሕክምና እየታገዙ በባለሙያዎች እግዚአብሔር በሰጠው ጥበብ በሰው ላይ አድሮ ስለሆነ እግዚአብሔር የሚያድነው ሰው ምክንያት አድርጎ ወደ ማገገሚያ ያገግማሉ። እነዚህ ሰዎች የሚያገግሙ አሉ። ከባሰባቸው ደግሞ ህይወታቸው የሚያልፍ አሉ። ያለፉም ብዙ ናቸው በዓለማችን ላይ እንደምናውቀው። አብዛኞቹ ደግሞ ያው እያገገሙ እየተሻላቸው ድነው ወደ ማህበረሰቡ ይቀላቀላሉ። ይሄ እንግዲህ በስጋ የሚገድል ነው። በስጋ ለሚገድለው በስጋችን እንዳንኖር ለሚያሳምመን ከመኖር ወደ አለመኖር ለሚቀይረን ነው ይሄ ሁሉ ነገር የሚደረገው። እኔ ግን አሁን በመጽሐፍ ቅዱስ quarantine አለ፣ በመንፈሳዊ ዓለም quarantine አለ። ሁሉም ሰው ልክ በኮሮና ቫይረስ መጠቃት አለመጠቃቱን ሰው አውቆ ለማወቅ 14 ቀን ከሰው ተገልሎ ብቻውን አንድ ቤት ውስጥ እንደሚቆየው፣ ከዛ በኋላ አለብህ የተባለ ሰው ደግሞ እርዳታ ተደርጎለት አገግሞ ድኖ ወደ ማህበረሰቡ እንደሚቀላቀል፣ ከአቅም በላይ ከሆነም እንደዛው እንደሚሄድ ወደ መንፈሳዊው ዓለም አምጥተን ይሄን ነገር ተርጉመን ማየት መገንዘብ ወደ ህይወታችን ቀይረን ማወቅና መረዳት ያለብን ብዙ ነገሮች አሉ። ስለዚህ በመጽሐፍ ቅዱስ ምንድን ነው ይሄ? የሙሴ እህት ማርያም በዘሁልቅ 12 ከቁጥር 1 እስከ ፍጻሜ ላይ የሙሴ እህት ማርያም እስራኤላውያን ጉዞ ሲያደርጉ የሙሴ እህት ማርያምና አሮን ሙሴን ተቃውመውት ነበር። እንደምታውቀው ሙሴን ተቃወሙት ለምንድን ነው? ኢትዮጵያዊቷን ስላገባ ነው። በጣም ዘረኛ ስለነበረች ኢትዮጵያዊቷን እንዴት አገባ ብላ ተቃወመች። ያንን ምክንያት አድርገው በዛ አቂመውት ስለነበረ ህዝቡ ጋር ሄዱና እንዴ በሙሴ ብቻ በኩል ነው ወይ እግዚአብሔር የሚገለጠው? እና በእኛም በኩል እኮ ይገለጣል። ይህ ማለት ምንድነው? አይናችሁን ከሙሴ ላይ አንሱና አይናችሁን ወደኛ አድርጉ። አንደኛ ሙሴ ዘረኛ አይደለም። ሙሴ ትሁት ነው። ሙሴ የዋህ ነው። እግዚአብሔር ይወደዋል። እና አይናችሁን ከሙሴ ላይ አንሱና በእኛም በኩል ይናገራል የሚል ቅናት ነው ይሄ። እና ይሄ ደግሞ ቅናት የመጣው ኢትዮጵያዊቷን በማግባቱ ምክንያት ነው፣ ዘረኛ ስለነበረች። ዛሬም በዓለማችን ላይ አሉ እገሌን፣ በተለይ ሀገራችንም ላይ አሉ እንደዚህ ያለ በእንዲህ አይነት በሽታ የተለከፉ ሰዎች አሉ። ያገባሽው አማራ ከሆነ ፍቺው፣ ያገባሽው ጉራጌ ከሆነ ፍቺው፣ ያገባሽው ትግሬ ከሆነ ፍቺው፣ ያገባት እገሌ ከሆነ ፍታው ማለት የሙሴ እህትን መሆን ነው። ምክንያቱም እግዚአብሔር ዘር አያውቅም። እግዚአብሔር ሰው ነው የሚያውቀው። ሰው ተወለደ እንጂ ኦሮሞ ተወለደ፣ ጉራጌ ተወለደ አይባልም። ዛሬ ዓለማችን እየታወከችበት ያለችው የኮሮና ቫይረስ እንኳን ክትባቱ በማን ላይ ይሞከር ሲባል ምንድን ነው ያልታወቀው? በጥቁሮች በአፍሪካ ላይ ይሞከር። ምን ያህል ዘረኝነት ዓለምን እየበደላት እንዳለ፣ ሌላው መሞከሪያ ከሰው አሳንሶ ራሳቸው ግን እኛ ላይ ከተሞከረ በኋላ እነሱ ሊጠቀሙበት ማሰባቸው ዘረኝነት ነው። በእግር ኳሱ ዓለም ካሜሩናዊ ሳሙኤል ኤቶ እንዴት ነው ይሰቃይ የነበረው? ስቴዲየም ገብቶ ሊጫወት ቢል ሙዝ እየወረወሩ እንደ ጦጣና እንደ ዝንጀሮ፣ ጦጣና ዝንጀሮን ሰው አይደለህም ብለው እያለቀሰ ወደ ቤቱ የገባበት፣ ልጆቹ ጭምር ወደዛ ወደ ኳስ ሜዳ እንዳይሄዱ ከልክሎ የኖረበት ነው፣ እየፈራ የተሰደቡ ማለት ነው። በእንዲህ አይነት ሁኔታ በዘረኝነት መንፈስ ዓለማችን ትታመሳለች። የሙሴ እህት በዚህ መንፈስ ታምሳ ነበር። ውስጧ በጣም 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 ጥላቻ ነበራት። የኔ ከምትለው ወገን፣ የኔ ቋንቋዬ፣ ብሔሬ እንደዚህ ከምትለው አካባቢ ከምትለው፣ ሙሴ ደግሞ ከዛ አስተሳሰብ ውጪ ነው እና እግዚአብሔር አምላክ በዚህ ደስተኛ አልሆነም። ስለዚህ ሶስቱን ለይልኛልና ምንድን ነው ያደረገው? ሶስቱን ለይልኛልና በደመና ተገለጠ፣ ተከናወነ። ባሪያዬ ሙሴን ትናገሩት ዘንድ ማን ፈቀደላችሁ? እሱ ያደረገው ነገር ልክ ነው። ማንንም በራእይ በህልም ላናግር እችላለሁ። ሌላውን ሰው በሌሊት ተገልጬ እንዲህ በልለው እችላለሁ። ባሪያዬ ሙሴን ግን በአካል ተገልጬ ገጽ በገጽ እሱ ፊቴ ላይ አወራዋለሁ፣ አናግረዋለሁ። ሙሴ ትሁት የዋህ ነው፣ እንደ ሙሴ ያለ ሰው የለም ብሎ እግዚአብሔር መሰከረለት። በሌላ መንገድ ቅዱሳን ለሚሰድቡ፣ ቅዱሳን ለሚቃወሙ፣ እግዚአብሔር ያከበራቸውን የልዑል አምላክ ባሪያዎችን ለሚያንቋሽሹ፣ ለሚነቅፉ፣ ለሚያዋርዱ ሰዎች እግዚአብሔር ያስተማረው ትምህርት ነው። በባሪያዬ በሙሴ ላይ ትናገሩ ዘንድ ማን ፈቀደላችሁ? እንዲህ ያለ ነውር እንዴት ታደርጋላችሁ ነው። ዛሬም በቅዱሳን ላይ የሚናገሩ፣ ቅዱሳን የሚያንቋሽሹ ሰዎች እነዚህ በእግዚአብሔር ዘንድ ትልቅ ቁጣ፣ መቅሰፍት፣ መዓት ይጠብቃቸዋል። ባሪያዬ ሙሴ ለምን ተናገራችሁ? ኋላ ምን አደረጋቸው? በለምጽ ማርያምን መታት። ሰውነቷ ነጭ በረዶ ነው። በአንዴ የተለወጠችው፣ በአንዴ። ኋላ አሮን ሲያት ሊያስብ ሆናለች። አለቀሰ። እባክህ ሙሴ፣ ሰው ከእናቱ ማህፀን ሲወጣ እንደዚህ ነጭ ሆኖ ተበላሽቶ እንደሚወጣው አይነት አካሏ ተበላሽቷልና እባክህ እግዚአብሔርን ለምንላት ይቅር በላት አለ። እንደገና ወደ ሙሴ ምልጃ ገባ። ሙሴ ደግሞ ተንበረከከ። እግዚአብሔር እባክህ ማራት አለ። ቢበድሉትም ቢያስቀይሙትም ቂም አልያዘም። ለእግዚአብሔር ተወና እግዚአብሔር ሆይ እባክህን ይቅር በላት አለ። ከዛ እግዚአብሔር ምንድን ነው ያለው? አባት እንኳን ምራቅ እንትፍ ብሎ ቢተፋባት 7 ቀን ያሳፍራል። አባት እንኳን እኔ የሰማይ አምላክ ሰማይን በእጁ በመዳፉ ያዘ እንኳን እኔ። ስለዚህ አለ 7 ቀን ከከተማ ትውጣ፣ ከሰው ትለይ፣ quarantine ትግባ ነው። ስለዚህ ከሰው ከማህበረሰብ ትለይ፣ 7 ቀን ትለይና ከዛ በኋላ የምትቀላቀለው ማንነቷን ስታውቅ፣ ሰው ስትሆን፣ ዘረኝነትን ስታጠፋ፣ ሰው ስታከብር፣ ቅዱሳን ስታከብር፣ ስትስተካከል፣ ስትታረም፣ ያኔ መንፈሳዊ ህይወቷ ሲድን ያኔ ትቀላቀላለች። ከዛ ተለየች። 7 ቀን ቆየች። ከ7 ቀን በኋላ ድና አገግማ ከዘረኝነት አገግማ ከጥላቻ አገግማ፣ ከምቀኝነት አገግማ፣ የኔ ወገን የኔ ዘር ከማለት አገግማ፣ ቅዱሳንን ከማንቋሸሽ ከማዋረድ አገግማ ከህዝቡ ጋር ተቀላቀለች።
ራሱ
በዛ ምክንያት ህዝቡ 7 ቀን ዘገየ። የእስራኤልን ጉዞ አዘገዩት። እና ይሄ ምንድነው የሚያስተምረን ምንድነው ስንል አንድ ሰው በመንፈሳዊ ህይወቱ በስጋ ኮሮና በስጋ ይገላል አይደለም? ኃጢአት ግን በነፍስ ይገላል። የኮሮና ቫይረስ ለጊዜው ይገላል። ኃጢአት ግን ለዘላለም ይገላል። በሰማይ እንኳን መጥፎ ጥሩ ነገር ማድረግ አይቻልም። በሰማይ የጥሩ ነገር ዋጋ ነው ያለው። የሰው ልጅ ጊዜ ተሰጥቶት ጊዜ ከለመነ ተሳስቷል። እገሌ ባለ ጊዜ ነው ይባላል። ሁላችንም ባለ ጊዜ ነን።
ጊዜውን እኩል ነው የሰጠን።
ጊዜ ሰጥቶናል። ምክንያቱም እድሜ ለንስሐ ስጠኝ ብለን እንጸልያለን። ግን ምን ማለት ነው? ጥሩ ነው ጸሎቱ። እድሜ ለንስሐ ስጠኝ ብለን የምንጸልየው ግን በምን ሁኔታ ውስጥ ነው? እድሜ ሰጥቶን ቀን ተሰጥቶት እንዴት ሰው ቀን ይለምናል? ይሄ ቀን ይሄ ጊዜ ተሰጠ፣ ዛሬ ሲነጋ ያንተ ቀን ነው ተብሎ የተረከበ ሰው ሌላ አዲስ ቀን ለምን ይፈልጋል?
በተሰጠን ቀን መጠቀም
በተሰጠህ ቀን ነው የምትጠቀመው። አንተ ባለ ጊዜ ነህ። ባለ ጊዜ ሆነ ጊዜን አትለምን። ሞኝ ሰው ማለት ጊዜ ተሰጥቶ ጊዜ የሚለምን። አሁን ዘመን ሲቀየር እና ነጭ ለብሰን ነው የምንደሰተው፣ ግን ጥቁር ለብሰን ማልቀስ ነበረብን። እንደዚህ ሳንፈርም ሳንስማማ ከኛ ላይ የሆነ እድሜ ሲቀነስ ወደ መቃብራችን እየተጠጋን ያለ እየተቀነሰ ነው ያለ።
የተሰጠን እድሜ እየቀነሰ
ስለዚህ በነጭ ልብስ የቆሸሸ ማንነት፣ በጠቆረ ልብ የነጣ ልብስ ለብሰን ዘመኑ አዲስ ነው፣ እኛ አሮጌ ነን። ዘመን ተለውጧል፣ እኛ አልተለወጥንም። እንዲያውም ይሄ ያለፈው ዘመን ይብቃ በሚለው መጽሐፍ ላይ ገልጠዋል። ስለዚህ ዘመን ተለውጧል፣ እኛ ግን አልተለወጥንም።
አዎ መጽሐፍ ላይ ተለወጠ
ጊዜ እየሄደ ነው፣ ወደ መቃብር እየተጠጋ ነው። ሰይጣን ደግሞ ምንድን ነው የሚያደርገው? ትደርሳለህ፣ ትደርሻለሽ፣ ችግር የለም ነገም ያንተ ቀን ገና ማዘናጋት ነው። ለምንድን ነው ሰይጣን እድሜ እየቀነሰ እንደሚሄድ ስለሚያውቅ ልክ እንዳዘናጋን መቃብር እንድንገባ ይፈልጋል።
ያዘናጋል
አሸባሪ ነው እሱ፣ አጥፍቶ ጠፊ ነው እሱ። ሲኦል ገሃነም እንደሚገባ ስለሚያውቅ ይዞ ሊገባ ስለሚፈልግ እና በመንፈሳዊ ሕይወታችን የሚገለን ኃጢአት አለ። ሁላችንም ለዚህ ለስጋዊው ለምርመራ 14 ቀን ማቆያ እንደሚገባው ሁላችንም ራሳችንን ለመፈተሽ quarantine መግባት አለብን።
ለነፍሳችን
ለነፍሳችን መግባት አለብን። ናቡከደነጾር በትንቢተ ዳንኤል ምዕራፍ 4 ቁጥር 29 ላይ ናቡከደነጾርን ማስታወስ እንችላለን። ናቡከደነጾር ትዕቢተኛ ነው። እግዚአብሔር ሰራ፣ እግዚአብሔር ይህን አደረገ፣ ሁሉ ጉልበት እግዚአብሔር፣ እውቀት እግዚአብሔር፣ ኃይል እግዚአብሔር የሚለውን ነገር ተወና እኔ በኃይሌ አለ ለግርማዬ ክብር ለመንግስቴ መጠሪያ ለስሜ መጠሪያ ያሰራኋት ባቢሎን እንዴት ታምራለች ብሎ በጣም ታበየ ይላል። ተመካ። እኔ ነኝ አለ። ህዝቡ ሰራ አላለ፣ ኢንጂነሮቹ ሰሩ አላለ፣ ህዝቡ ሳንቲም አዋጣ አላለ፣ እግዚአብሔር አግዞን ጥበብ እውቀት ሰጥቶን ነው አላለ፣ እኔ ብቻ አለ። ሁሉን ነገር ያደረግኩት እኔ ነኝ አለና ተመካ።
ተመካ
ምክንያቱም እግዚአብሔር ትዕቢተኛ ሰው አይወድም። ትዕቢተኛ ሰው አይወድም። ትዕቢተኛ ሰው አይጨመርበትም። ጎደለኝ አላለም። አይቱ ጋር ይሞላልሃል፣ ሙሉ ነው ይብልሃል። ትዕቢት በመዝገበ ቃላት ሳይሆን የሚፈታው በተግባር ነው። መልአክን ሰይጣን ሲያደርግ ነው የምናውቀው። አዳምን ከገነት አውጥቶ ሲኦል ሲያወርሰው ነው የምናውቀው። ናቡከደነጾር በትዕቢት ንግግሩ የትዕቢት፣ አረማመዱ የትዕቢት፣ ሁሉ ነገሩ የትዕቢት፣ ምን ይመጣል ማን ምን ያመጣል የሚል ሰው እግዚአብሔር ነው አለና አቅምህን ማወቅ አለብህ ብሎ ከንግስናው ሻረውና ምን አደረገው ይላል?
የሚል እሳቤ
አውሬ ያደረገው። ከርከሮ ጫካ ገባ፣ ጥፍሩ ረዘመ፣ ጸጉሩም እንደ ንስር ሆነ። 7 ዓመት ጫካ ውስጥ ከዱር አራዊት ጋር ማህበርተኛ ሆኖ 7 ዓመት quarantine ማለት እኮ ነው።
ሳር እየጋጠ
ከሰው ጋር መኖር አደጋ ነው። አንተ ትበክልና ህዝብ ታጠፋለህ፣ ትገላለህ። አንተ ትዕቢተኛ ሰው ገዳይ ነው። ትዕቢተኛ ሰው እኔ ብቻ የሚል ነው። ትዕቢተኛ ሰው ሰው አይሰማም። ትዕቢተኛው ሰው በሚሊዮኖች ሬሳ ላይ ቆሞ እድሜውን ማስረዘም ነው የሚፈልገው። ሰው አያከብርም፣ እግዚአብሔርን አያመልክም። ሰይጣን ያደረበት ነው። ስለዚህ ሰው ከሰው ተለይቶ ትሁት እስኪሆን፣ ትሁት ሲሆን ሲያገግም ሁሉን ያደረገ ሁሉን የሰራ እግዚአብሔር እንደሆነ ሲያውቅ ያኔ ከህዝቡ ይቀላቀላል አለና ለይቶ ጫካ ውስጥ እዚህ ማቆያ ብሎ quarantine ገባ። 7 ዓመት ንጉስ ነው። 7 ዓመት አካሉ በሰማይ ጠረሰረሰ፣ ጥፍሩም እንደ ወፎች፣ ፀጉሩም እንደ ንስር ሆነ። ከዛ የሚገርመው ነገር ድሮ ይከቡት የነበሩ ሰዎች ሸሹት።
ራቁተውን ሸሹ።
ማንም ሰው ሰው ስትሆን ነው።
የሚቀርብ
አንተ በትዕቢት መንፈስ ተወቅተህ positive ከሆንክ ሰው አይቀርብም። ሰው የምትንቅ ከሆነ፣ ሰው የምትጠላ ከሆነ፣ ሰውን ሰው ነው የምታሳንሰው ከሆነ አንተ ቫይረስ ነህ፣ ራስህ ቫይረስ ተላላፊ ነህ። ማንም ሰው አይጠጋም።
መንፈሳዊ ቫይረስ ባይኖርህም አለብህ።
መንፈሳዊ ቫይረስ ነው።
በቃ
በቃ ስለዚህ ውይ እሱ ሰው ነው እንዴ? እሱ ሰው አውሬ ውይ በቃ ይሸሻል ሰው።
አይቀርም፣ ይሸሻል።
አሁን ብልጥ ልሆን ስትል በጣም ብልጥ ሰው ነው፣ በጣም ሞኝ ሰው። ብልጠቱ ሲታወቅብህ ከዛ በኋላ ሰው ይጠነቀቃል። አንተ ሞኝ ነህ። ብልጥ ሰው በራሱ ሞኝ ነው። እና ናቡከደነፆር ጫካ ገብቶ 7 ዓመት አካሉ በሰማይ ጠል ለስልሶ ሲኖር እግዚአብሔር ከዛ እንዲያገግም አደረገው። ወደ ልቡ መለሰው። ወዴት ሄደ? እንደገና ሰው ሆነ፣ አገገመ ማለት ነው። ከእንስሳነት ወጣ፣ ከአውሬነት ወጣ፣ ወደ ሰውነት ተመለሰ።
ወደ ሰውነቱ ወደ ልቡ ሲመለስ ወደ ሰውነቱ
ወደ ልቡ ሲመለስ አሃ ሁሉን ለካ ያደረገ እግዚአብሔር ነው። ለካ የኔ ስልጣን መመኘት ጥሩ ነው። ስልጣን ሲሰጥ ወንበሩን እግዚአብሔር ሲያስረክብ መልሰህ ግን ወንበርህን ለእግዚአብሔር ማስረከብ አለብህ። መንገስ መመኘት አይደለም። እግዚአብሔር ግን ሲያነግስህ መልሰህ ያነገሰህን ንገስ ማለት አለብህ። እሱ ሲሾምህ እግዚአብሔር መልሰህ መሾም አለብህ። ከፍ ያደረገህን ከፍ በል ማለት አለብህ። ያኔ በሰላም ትኖራለህ። ያንተ አይደለም የሚወሰድ ነው። እና ናቡከደነፆር ያን አላወቀም። መጣ፣ ቤተ መንግስት መጣ፣ ህዝቡ ከበበው። ድሮ በትዕቢት በክፋት በማናለብኝነት ልቡ ባበጠ ሰዓት እግዚአብሔር አንተ ሰው አይደል ከሰው ጋር መኖር አይገባም ብሎ ሲለየው ሲወስደው ሰው ሸሸው። ሰው ሆኖ ሲመጣ ከማህበረሰቡ አገግሞ መጥቶ ተቀላቀለ።
ገባ።
አሁንም ብዙ አገግመው ወደ ማህበረሰቡ መቀላቀል ያለባቸው ፖለቲከኞች አሉ። ብዙ አገግመን ወደ ማህበረሰቡ መቀላቀል ያለብን ትዕቢተኞች አለን፣ ዘረኞች አለን።
ዘረኞች
ሰው መስለን እንሄዳለን እንጂ እንደ ናቡከደነፆር አውሬ ሆነናል። አውሬ ሆነናል። ሰው አውሬ ብቻ እኮ አይደለም የሚሆነው። ኃጢአቱ ሲበዛ እንዴ ናቡከደነፆር አውሬ ሆነ ብለን ለምን ተገረመ? ከአውሬም ያንሳል፣ ከእንስሳትም ያንሳል። ዘኍልቍ 22 ላይ በለዓም እስራኤልን ሊረግም ሲሄድ መንገድ ላይ ማን መጣበት? መልአኩ መጣበት። አትሄድም አለው። አህያይቱ የእግዚአብሔር መልአክ አይታ ወደ ኋላ እንዲህ አለች፣ መታት እና ሶስቴ መታት። ለምን መታኝ አለችው። ስለዚህ አንደኛ ቋንቋ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት ማገድ ጀመረ። ሁለተኛ እሷ መልአኩ ቅዱስ ገብርኤልን አይታ ነው። እሷ መልአክን የእግዚአብሔር መልአክ ስታይ በአርአያ ሥላሴ የተፈጠረው የሰው ልጅ ግን መልአክን ማየት አልቻለም። ሰው ከእንስሳት ያንሳል ማለት ነው። እና ትዕቢት በብዙ ኃጢአት ውስጥ ያለ ከሰዎች ተለይተን የምንኖርበት ለመኖር የምንገድልበት ጊዜ አለ። አዳም እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣው በምንድን ነው? በትዕቢት በእከብር ባይ ልቦና መፈንቅለ መንግስት እግዚአብሔር አድርጎ ያለኝ ይበቃኛል ከማለት ይልቅ ባለው ከመደሰት ይልቅ የሞላውን ተው የጎደለው ላይ ሲያጉረመርም ነው። ዕፀ በለስን በላ። ከዛ እግዚአብሔር 5500 ዘመን በሲኦል ማቆያ ቆየ። ጥቅሙን እስኪያውቅ ለካ ገነት እንዲህ እስኪገባው ድረስ። ከዛ በኋላ ነው እንደገና እግዚአብሔር አምላክ እሱ ሐካሚ እሱ መድኃኒት ሆኖ መጥቶ አዳምን እንዲያገግም እንደገና ሰው እንዲሆን ወደ ቀደመ ክብሩ እንዲመለስ ከሰው የተለየ ከቅዱሳን ህብረት የተለየ ከሰማያውያን ህብረት የተለየ አዳምን ወዴት መለሰው? ወደ ቀደመ ክብሩ መለሰው። ስዕሉ ሰዓሊ ስዕል ይስላል። ስዕሉ ምን ይሆናል? አቧራ ይወርሰዋል ለብዙ ዘመን። አቧራ ሲወርሰው አቧራውን ከ100ም ዓመት በኋላ ያለው ከ500 ዓመት በኋላ የሚያገኘው ምንድን ነው የሚያደርገው? አቧራውን ይጠርግና በክብር ይሰቅለዋል። እግዚአብሔርም የሰው ልጅ በእግዚአብሔር መልክ ላይ የተፈጠረው ብልጥግናውን ሰጥቶ ባለጠጋ እንድንሆን፣ ሀብቱን ሰጥቶ ባለጠጋ እንድንሆን፣ መልኩን ሰጥቶ እንድንመስለው ነው እግዚአብሔር ከእሱ ጋር ህብረት የምንፈጥርበት ነገር ያመቻቸው። ሰው ያን መልክ አጥቷል በኃጢአት። እግዚአብሔር ግን መልኩ ሲበላሽ መጣና አክሞ አድኖ ደጉ ሳምራዊ እሱ የወደቀ አዳምን ወደ ቤቱ መልሶታል።
አስተባብሮ ወደ ቤቱ መለሰው።
ሰው በኃጢአት ምክንያት ሁሉም ሰው አሁን አብዛኞቻችን በኃጢአት በኮሮና ቫይረስ ከተጠቃው በላይ በኃጢአት ቫይረስ ተጠቅተን ሁላችንም positive ነን። ወደ ለይቶ ማቆያ ወደ ንስሐ ድንኳን ገብተን ራሳችንን መለየት አለብን። ምንድን ነው ያለው ነቢዩ ኤልያስ በአንደኛ ነገሥት ምዕራፍ 18 ላይ ቁጥር 21 ላይ ምንድን ነው ያለው? እስከ መቼ ድረስ በሁለት ልብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ በዓል ወይም ሰይጣን አምላክ ከሆነ እሱን ተከተሉ አለ። በሁለት ልብ እያነከሱ መኖር የለም። አሁን እኛ ጋር ያለው ይሄ ነው። ክሩ ማተቡን አስረናል። ስማችን ክርስቲያን ነው። ነገር ግን በሁለት ልብ እያነከስን ነው። ኤልያስ በዚህ ጉዳይ ላይ መለየት አሁን መለየት አለበት አለ። ጤናማውና በሽተኛው አብሮ መኖር የለበትም አለ። አንድ ነገር መደረግ አለበት ብሎ እናንተን መስዋዕት ሰው፣ እኔም መስዋዕት ሰዋ፣ የእናንተን መስዋዕት የምታመልኩ ከተቀበለ የእናንተ አምላክ ልክ ነው። የኔ ከተቀበለ የኔ አምላክ ልክ ነው። የእናንተ ደግሞ መቀበል ካልቻለ የቻለ እሱ
የመለሰ
በእሳት እነሱ መስዋዕት ሰው ቀኑን ሙሉ አልቻለም። ኤልያስ መስዋዕት ሰዋ፣ ማን ተቀበለው?
እግዚአብሔር ተቀበለ።
ከሰማይ እሳት ወርዳ ላሰችው። 450 የበኣሊም ነቢያት ተወገዱ። ኤልያስ የመለየት ዘመን ትክክለኛ አማኞችን ከማያምኑት የእውነት የእግዚአብሔር ሰዎችን የእግዚአብሔር ሰዎች ካልሆኑት መስለው የሚኖሩትን የእውነት ከሚኖሩት የመለየት ስራ ነው የሰራው።
የመለየት
ዛሬ በሁለት ልብ የምናነክስ ዘፈኑም ጋር አለን፣ መዝሙሩም ጋር አለን፣ አውደ ምሕረቱም ጋር አለን፣ ኮንሰርቱም ጋር አለን፣ ጥምቀት ደመራውም ጋር አለን፣ ጭፈራውም ጋር አለን። ሁለቱም ጋር ያለ ነው። እኛ እዚህ ጋር መዝሙር እናዳምጣለን፣ እዛ ጋር ደግሞ ከእምነታችን ውጭ የሆነን እንሰማለን። ምን ነው ሲባል ምን ችግር አለው?
እንላለን
ምን ችግር እግዚአብሔር ቃል እንዴ! እነሱ ስለ እመቤታችን ይሰማሉ፣ ስለ ቅዱሳን ይሰማሉ፣ ስለ ሥላሴ እነሱ ይሰማሉ። ዶግማችን፣ ቀኖናችን፣ ስርዓታችንን የሚገልጥ የሚያጠናክር ነገር ይሰማሉ። እነሱ ያመኑበትን የሚያዜማውን እንሰማለን። እነሱ ግን የኛን አይሰሙትም። ስለዚህ ወይ ክርስቲያን ተባሉና የቤተ ክርስቲያንን መልእክት ብቻ የሚያስተላልፈውን ስሙ፣ ወይ ደግሞ ይለይላችሁና ሂዱ፣ ወተቱም አይጉደል ጥጃውም አይክሳ ብሎ በሁለት ሐሳብ ማነከስ አይቻልም። አንዳንዶቻችን ኦርቶዶክስ መሆን ማለት ሁሉንም ይዞ መከተል ይመስለናል። ክርስቶስ ግን ያለውን ያልተወ የኔ ሊሆን አይገባም።
ብሏል።
እግዚአብሔር ከምንወዳቸው በላይ ካልወደድነው
እሱ ልንሆናቸው
ፍቅራችን ለሱ ፍጹም አይደለም። አብርሃም ልጁ ጣዖት ሆኖበት ከሆነ ብሎ ነው ልጅህን ሰዋልኝ ያለው። በቃ ልጁን እንደ ጣዖት እያየ ከሆነ ከምትወደው ልጅ በላይ እንደምትወደኝ አሳየኝ። ከምንወዳቸው በላይ ጴጥሮስ ትወደኛለህ፣ ጠቦቶችን ጠብቅ፣ ትወደኛለህ፣ ግልገሎችን ጠብቅ፣ ትወደኛለህ፣ በጎችን ጠብቅ። ሶስት ትወደኛለህ ያለው ለምንድን ነው? ከምትወዳቸው በላይ እኔን ትወደኛለህ ወይ?
ትወደኛለህ
እግዚአብሔርን ከምንወዳቸው በላይ ዛሬ ማቴዎስ 19 ለእኔ ሲል እርሻን፣ ንግድን፣ ቤትን፣ ሀብትን፣ ልጆችን፣ ሚስትን፣ ትዳርን ያለውን ያልተወ ለእኔ ሊሆን አይገባም። ይሄን ያደረገ ግን 100 እጥፍ በመንግሥተ ሰማያት ያገኛል። አያስፈራም? ይሄ አያስደነግጥም? አይደለም ቤትህን ጥለህ መከተል፣ ትዳርህን ጥለህ መከተል። እንዴ እግዚአብሔር እንኳን ከትዳራችን በላይ እንደ ትዳራችንም በወደድ ነው፣ አይደለም ከልጆቻችን በላይ እንደ ልጆቻችንም በወደድ ነው። ስለዚህ እግዚአብሔርን እንደዛ እየወደድ ነው አይደለም፣ ከምንወዳቸው በላይ እየወደድ ነው አይደለም። ክርስቶስ ሁሉን ትታችሁ ተከተሉኝ ሲል እኛ ደግሞ ሁሉን ይዘን እንከተል እንዳለን። ኦርቶዶክስ መሆን ማለት ዘፈን ጭፈራ የተፈቀደ፣ በጣም እኮ ነው የሚገርመው። ዘፈን የተፈቀደ፣ እንዲያውም በዚህ ዘመን አንዳንድ ዘፋኞች ምን እያደረጉ ነው? ዘፈኑን አልተውም፣ መጥተው ደግሞ ይዘምራሉ፣
አለዩ
አልለዩም። እኛም 10 ዘፋኞችን እናዘምርና መልሰን ዘፋኝ እናደርጋቸዋለን። 10 ዘፋኝ አዘምሮ መልሶ ከማዘፈን አንዱን ዘፋኝ ዘማሪ አድርጎ ማስቀረት ትልቅ ነገር ነው። እግዚአብሔር አይደለም ዘፍነው አይደለም ዘምረው ዘፍነውም አኑሯቸዋል።
ከጨከንክ እስከ መጨረሻው መጨከን ነው። እዛም እዚህም የሁለት ዓለም ሰው መሆን አይቻልም። አንዳንድ ሰው ከቤተ ክርስቲያን ይሄዳል፣ ይኮበልላል። ለምን ሄድክ? ከሄድኩ በኋላ እንደዚህ ጌታን ተቀብዬ ምን አገኝ? መጠጥ ተው፣ ሱስ ተው፣ ይሄን ተው። ቤተ ክርስቲያን ሱስ ይዘህ እየቃምክ እየሰከርክ ኃጢአትን ይዘህ ተከተል አላለችም። እያጨስክ ተከተል አላለችም። ግን ውስጥ ስንሆን ይሄ የኦርቶዶክስ መገለጫ አድርገን ቀላቅለን ይዘህ ነው አለየልንም። ትዝ ይልህ እንደሆነ መጽሐፈ መሳፍንት ምዕራፍ 6ን ስታነብ ማን ታገኛለህ? ጌዲዮን። ጌዲዮን 32,000 ሰው ይዞ ወደ ምድያማውያን ሰፈር ለውጊያ እየሄደ ነው። ግን እግዚአብሔር ምን አለ? 32,000 ሰው መለየት አለበት አለ።
ለየልኝ የፈራ ይመለስ
ይለይና፣ አዎ ይሄ ነው quarantine ማለት። ይለይ ዝም ብሎ ችግር ያለበት የገባ እየፈራ የሚያስፈራራ በሁለት ልብ የሚያነክስ የጥርጣሬ ቫይረስ የተሸከመ ሰው በሁለት ልብ ሊከተለኝ አልፈልግም ማለት። የፈራ የደነገጠ ብለህ አውጅ ከገለዓድ ተራራ ይመለስ ሲል ከ32,000 ሰው በአንዴ 22,000 ሰው ነው የተመለሰው። ይሄ ማለት ሁሉን ይዞ የተከተለ ነበር ማለት ነው። እንዴ አሁን እንግዲህ በሁለት ልብ እንዴ እኛ ብቻ ጾመን እንዴ አሁን ጾሜ እስከ 9 እንዴ ጾሙ አልበዛም እንዴ? እንዴ ምንድን ነው እንዴ እኔ ብቻ ጾሜ ልጸድቅ ነው? አሁን ንስሐ ገብቼ እኔ ብቻ ንስሐ እኔ ብቻ ቆርቤ አሁን ይሄ ሁሉ ሰው ሊኮነን ነው? ሲኦል ልገባ ነው? ልገባ ነው? የሆነ ለራሱ ምክንያት የሰጠ የሚኖር ሰው በሁለት ልብ ቤተክርስቲያንን ለሰብአዊ ጨዋነት ብቻ የሚፈልግ እዛ በጡረታ የነበረው በስራ ቤት የነበረውን የበላይነት በጡረታ ደግሞ ቤተክርስቲያን ውስጥ ነጭ ልብስ ከሽሮ ሜዳ ይገዛል፣ ልብ ጥቁር ነው።
አለ
ከዛ አቶ ገሌ ቆራቢ ናቸው ለመባል ወይ ሚስትን የትም እንዳትሄድ አቁርቦ ለመግዛት በእንደዛ አይነት መንገድ ስጋዊ ስሌት አስልቶ የሚመጣ እግር እንጂ ልቡ ያልመጣ ብዙ ሰው አለ ከኔ ጭምር። እና 22,000 ሰው ፊትም ብሎ ተለየ። ቀጥሎስ እንደ ውሻ ጎንበስ ብሎ የሚጠጣው ሰው ይለያል። እንደዚህ በእጁ በፍኙ ግን ጠንቀቅ ብሎ የሚጠጣ እሱ ይቅርልኝ አለ። አሁንም እንደገና 10,000 ሰው ቀርቶ ከ10,000 ደግሞ ያለ ጥንቃቄ ተዝረክርከው የጠጡት ተመለሱ። 300 ብቻ ተገኙ። እግዚአብሔር በነዛ በ300 ሰዎች በሶስት ረድፍ አሰልፎ ዘይት ባለው ማሰሮ ውስጥ ችቦ ይዘው ሰልፉ የጌዲዮንና የእግዚአብሔር ነው እያሉ ድል አደረጉ። እግዚአብሔር ልበመንታ ሆኖ ከሚከተለው ሚሊዮን ሰው ይልቅ የጨከነ ጥቂት 10 ሰው ይበቃዋል። እግዚአብሔር ኖህ ዓለም በሙሉ ተባብሮ በድሏል። ኖህ ብቻ ነው። በብዙዎች ኃጢአት ዓለም ጠፋች፣ በአንዱ ኖህ ዓለም ተረፈች። ዓለምን ለማትረፍ የጨከነ አንድ ሰው በቂ ነው
እግዚአብሔር ጋር የወሰነ
ከእግዚአብሔር ጋር የወሰነ አንድ ሰው። ዛሬም በቤተ ክርስቲያን ውስጥ በግብስብስ ከምንከተለው እንደው ዝም ብለን የስም ብቻ ኦርቶዶክስ የሚባል ከምንከተለው የበዓል ቀን ክርስቲያን፣ የችግር ቀን ክርስቲያን፣ የቀብር ስፍራ እንዳንከለከል የሆነ ለዛ ብቻ የምንከተለው መቼ ነው የእውነት የምናመልከው? መቼ ነው መንፈሳዊ quarantine ገብተን ከዛ ካለንበት ከዘፈን ዓለም ወደ መዝሙር የምናገግመው? ከጣዖት አምልኮ እግዚአብሔርን በትክክል ወደ ማምለክ የምናገግመው? አልቆርብም ብለን ከመኖር አይ ልቁረብ ወደ ማለት መንፈሳዊ ጤንነት ወዳለው ህይወት የምናገግመው መቼ ነው? ይሄው ልንገርህ፣ ነገራችን ስንጠቀልል ጴጥሮስ ይሁዳም ጴጥሮስም በደላቸው አንድ አይነት ነው። ይሁዳም ጴጥሮስም በደላቸው ኃጢአታቸው አንድ አይነት ነው እና ይሁዳም ጴጥሮስም
ልዩነታቸው ጴጥሮስ ተጸጸተ።
በደላቸው ኃጢአታቸው አንድ አይነት ነው። ጴጥሮስ አገገመ፣ ወደ ንስሐ quarantine ህይወት ገብቶ አገገመ። ይሁዳ አልገባም አለ። እዚሁ ሞታታለሁ እንጂ አልገባም አለ። ተመልከቱ፣
ንስሐ አልገባም አለ።
አልገባም አለ። ዛሬ quarantine ግቡ ሲባሉ አንገባም የሚሉ ከገቡበት የሚያመልጡ ሰዎች እንዳሉ እንሰማለን።
ይሰማል።
አዎ፣ እና እንሰማለን። ይሄ እንደዚህ እንደሚሸሹ ማለት ነው። ዛሬም አሁን በኦርቶዶክስ ውስጥ ንስሐ ግባ እምቢ፣ ታሞ ታሞ እንኳን እዚህ ጋር እንትን ተደርጎለት ግሉኮስ ነፍሱ ልትወጣ ጥቂት እያበራበት ቆረሱ ቆይ ቆይ ገና ነው፣ ቆይ ምናልባት ከዳንኩ ኃጢአት እሰራለሁ ብሎ ተስፋ ስለሚያደርግ አይቆርብም።
ቁረብ ቁረብ ሲሉ ቆይ እስኪ ለኃጢአት ቀጠሮ ይዛል።
ስጋ ወደሙ ማለት የጡረታ አበል አድርጎ ወስዶታል። ሕፃናት ሲበሉ ያል እሱ አይበላም፣ የበይ ተመልካች ነው። ባህር ውስጥ ነው ጤዛ ይልሳል። ዘይቁርብ ግን ቤተክርስቲያን ውስጥ አለ እና በሁሉ ነገር እምቢተኛ ቤተክርስቲያን መጨረሻ ላይ ስንደክም ብቻ ይሄ ተሸንፈን ሳይሆን አሁን የምንመጣው አሸንፈን በጉልበታችን ሳይሆን የምንመጣው ከተሸነፍን ከደከምን አቅም ካጣን በኋላ መጨረሻ ላይ እንመጣለን። በጥፊ ተብለን እኛ ሳናውቀው ደንዝዘን አይምሯችን ብሎ አፋችን ላይ ካህናት ወይ እንደ እሳት አደጋ ቤት ድረስ መጥተው እንዲያጎርሱን እንፈልጋለን። አምነህበት ያልበላኸውን ሰው አምኖበት ያበላሃል እንዴ? አንተ ይጠቅመኛል ብለህ ያልተጠቀምከውን ሰው ይጠቅምሃል ብሎ ያበላሃል እንዴ? እና ሸሽተናል። ወደ አጠቃላይ ወደ እንትኑ መግባት አልፈለግም። ወደ ማገገሚያው፣ ወደ መንፈሳዊው፣ ወደ ንስሐ ህይወት መግባት አልፈለግም። ይሁዳ ሳያገግም ቀረ፣ ጴጥሮስ አገገመ። የሰው ልጅ አንድ ነገር ልንገርህ፣ የሰው ልጅ ልብ ከገዛ ዛሬ በቂ ነው። ፈያታዊ ዘየማንና ፈያታዊ ጸጋም ጥጦስና ዳክስ እድሜ ልካቸውን በሽፍትነት በዝርፊያ ተባብረው ኖረዋል። እድሜ ልካቸው። መስቀል ላይ ግን ፈያታዊ ዘየማን ተለያዩ።
ተለያዩ፣
እግዚአብሔር ክርስቶስን በመቀበል ክርስቶስን በማመን የዘላለም ሕይወትን በመቀበል ተለያዩ።
መለዩ
ሰው እንዴት በመግደል ተስማምቶ በመዳን ይለያያል? ሰው እንዴት በሚያስኮንነው ተስማምቶ በሚያጸድቀው ይለያያል? ስለዚህ በዛ ሰዓት ያችን ሰዓት ተጠቀመ፣ አገግሞ ገነት ገባ። ያኛው ማገገም አቅቶት በዛው ቀረ። የሰው ልጅ ጊዜው፣ ሰዓቱ፣ ዘመኑ አሁን ነው። ሁላችንም ራሳችንን የምንመረምርበት ልባችን ወደ እግዚአብሔር የምንመልስበት ሰዓት ነው። ምክንያቱም ስራ ልንሰራባት የማንችላት ሌሊት ልትመጣ ትችላለች ነው።
ይመጣልና።
ስለዚህ እዚህ ላይ አንድ የምትጨምረው ካለ አንድ ነገር ጨምርና ወደ ማጠቃለያው እንሄዳለን።
አዎ እሺ መምህራችን በጣም የሚደንቅ መልእክት ነው። እንዳላቋርጥ ብዬ ነው። እንደ አጋጣሚ ሆኖ ደግሞ በቤተ ክርስቲያናችን አስተምሮ ከትንሣኤ በኋላ ያሉት ስድስተኛው ዕለተ ሰንበት የፊታችን እሁድ ቅዳሴ ላይ የሚነበበው ወንጌል የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ነው። የዮና ልጅ ስምዖን ሆይ፣ ስምዖን ጴጥሮስ ሆይ ትወደኛለህን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ልብን በሚነካ የፍቅር ቃል ሲጠይቀው ቅዱስ ጴጥሮስ እንደምወድ አንተ ታውቃለህ ብለዋል። እና ይህን ጊዜ የተሰጠው ለቅዱስ ጴጥሮስ ሶስት ትእዛዝ ነው። አንደኛው ግልገሎቼን ጠብቅ የሚል ነው። ይሄ ትምህርት ይሄ መልእክት በትምህርት በሃይማኖት ሕፃናት የሆኑ አሉ። ግልገል የሕፃናት ምሳሌ ነው። ያልበሰሉትን ለመጠበቅ የሚሰጠውን ትምህርት ያዘው አስተላልፍ ማለት ነው። ሁለተኛው ጠቦቶቼን ጠብቅ ብሏል። ጠቦት ወጣትነት እድሜ ነው። ሁሉ ነገር እውነት የሚመስል ሁሉ ነገር ትክክል የሚመስል እድሜ ነው እና በዚህ ሰዓት በማስተዋል መመላለስ እንደሚገባቸው አስተምር ሲል ነው። ለዚህ ነው በዚህ በትንቢተ ሆሴዕ በምዕራፍ 4 ቁጥር 14 ላይ የማያስተውል ትውልድ ይገለበጣል ይላል። ወገኖቼ ነገራችን ነገር ዓለሙ ሁሉ እየተገለበጠብን የምንቸገረው ባለማስተዋል ነው እና በማስተዋል መመላለስ አለብን። ሌላው በጎቼን ጠብቅ ብለዋል እና ይሄ ለመጠበቅ ነው። አደራ በሁሉም ስፍራ ለመንጋው የምንጨነቅ ከሆነ ሁላችንም አንድነትን ነው መስበክ ያለብን፣ አንድነትን ነው ማጠናከር ያለብን። ታዲያ መምህራችን ያስተማሩትን የተናገሩትን በሁለት ስንጠቀልለው ከሰው እንድንገለል እንድንለይ የሚያደርገን ሁለት ነገር ነው ብለውናል። አንደኛው ዘረኝነት ነው። በጣም የሚገርማችሁ ነገር ስለ ዘረኝነት ሲነሳ በመምህር ከመጽሐፍ ቅዱስ ሁሌ በዚህ በመጽሐፈ ኢያሱ ላይ ኢያሱ ወልደ ነዌ ቅዱስ ሚካኤል የመላእክት አለቃ ቅዱስ ሚካኤል በተገለጠ ጊዜ የዘረኝነት የወገንተኝነት የሚመስል ጥያቄ ጠይቆት ነበር። አንተ ከኛ ወገን ነው ወይስ ከጠላቶቻችን ብሎታል። እና ቅዱስ ሚካኤል ግን ሲመልስ ምንድን ያለው? እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ነው ያለው። የኛ ህብረታችን አንድነታችን ከሰማዩ ነው፣ ከክርስቶስ ነው፣ ከመንፈሳዊ ዓለም ነው። መንፈሳዊ ዓለም ውስጥ ደግሞ ዘረኝነት የለም፣ መለያየት የለም፣ አንድነት ነው፣ ህብረት ነው። ሁላችንም በክርስቶስ ያገኘነው ይሄን ስለሆነ ስለዚህ እንዳንለይ፣ እንዳንገለል፣ አንድ እንሁን፣ እንተባበር። ይሄ ነው የሚያስፈልገው ነገር። ሌላው ትዕቢት ነው። ትዕቢትን ስናነሳ መቼም እንግዲህ የትዕቢት ባለቤት በትዕቢትም የወደቀው ዲያብሎስ ነው። ዲያብሎስ ዛሬም እሱ ያጣውን ገነት መንግስተ ሰማያት እንዳናገኝ በትዕቢት ሊጥለን ይሞክራልና በዚህ ላይ ማስተዋል ያስፈልጋል። ትዕቢት እግዚአብሔር የሚጠላው ስለሆነ በዚህ ነው በአንደኛ ጴጥሮስ መልእክት በምዕራፍ 5 ቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ስለዚህ እግዚአብሔር ጸጋን የሚሰጠው ቅዱሳንን እኮ የምናነሳው እግዚአብሔር በትሑት ስብዕና በትሑት መንፈሳዊ ሕይወት ስለተሰጣቸው ጸጋ በረከት እንዲደርሰን ነው ቅዱሳንን የምንጠራውና ስለዚህ እግዚአብሔር የሚጠላው ነው ትዕቢት። ስለዚህ እግዚአብሔር የሚወደው ቅንነት፣ ትህትና፣ ራስን ዝቅ ማድረግ ነውና በእንዲህ ሕይወት እንድንኖር የሚመክር ትምህርት ነው እየተማርን ያለ ነው። እንግዲህ ወደ መምህራችን ልመልሳችሁና እንግዲህ በጣም በሚደንቅ ነው እኔም ያላቋረጥኩት እውነት ለመናገር የኳራንታይን በዓለም ስንሰማ በተለያየ መንገድ በሚዲያውም ስንሰማ ነው። ወደ መንፈሳዊ ሕይወታችን ስናመጣው ለካ ደግሞ እንደዚህ ነው። በመንፈሳዊ ሕይወትም quarantine መግባት አለ። ንስሐ መግባት ማለት መጸጸት ማለት ነው። ነገ ይሄ ቀን ተቀይሮ የተሻለ ሕይወት ለመኖር በመንፈሳዊ ሕይወት quarantine መግባት ያስፈልጋል። ያ ደግሞ ንስሐ ነው። ያ ደግሞ ማልቀስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ ዛሬ የሚያዝኑ የሚያለቅሱ ብፁዓን ናቸው መጽናናትን ያገኛሉና ብለዋል። ነገን መጽናናት የምንፈልግ ከሆነ ዛሬ እናልቅስ። ኋላ ቅድም መምህራችን አንድ ነገር ጠቅሰዋል። በሰማይ ቤት መልካምም መጥፎም የማድረግ እድሉ የለም። ዛሬ ነው ማድረግ የሚቻለው። ለዚህ ነው በቤተ ክርስቲያናችን አስተምሮ 14 የቅዳሴ አይነት አሉ። ከነዚህ 14ቱ የቅዳሴ አይነቶች በቅዱሳን መላእክት ቀን የሚቀደሰው ቅዳሴ ያዕቆብ ዘስሩግ የሚባለው ነው መምህር። እና መጨረሻ ላይ ገባሬ ሰናይ ካህን ሆነው የቀደሱ ካህን የሚያነቡት ልብ የሚነካ ቃል አለ። በጣም የሚደንቅ ኃይለ ቃል ነው። እንዲህ ይላል፣ ያን ጊዜ ለቅሶ ይሆናል ይላል። እዛው ላይ ሲመልስ ደግሞ ምን ይላል? ነገር ግን የማይጠቅም ለቅሶ ነው ይላል። ያን ጊዜ የሚለው የፍርድን ቀን የመጨረሻ የምጽአት ቀን ነው። ያን ጊዜ ጩኸት ይሆናል ይላል። ነገር ግን የማይጠቅም ጩኸት ነው ይላል። የሚጠቅም ጩኸት ግን ዛሬ አለ። ንስሐ መግባት መጸጸት ማለት ነውና መምህራችን እንግዲህ ከዚሁ ጋር የተገናኘ ምዕመናን ደግሞ እንዴት ባለ ሕይወት ይሄንን ጊዜ አልፈው ከዚህ ደግሞ እንግዲህ ይሄንን ክፉ ጊዜ አሳልፎ ነገን ደግሞ በምን ሕይወት መጠበቅ እንዳለባቸው የቀረውን መልእክት እንዲያስተላልፉ ወደ እርስዎ ልመልስ መምህር።
እሺ፣ እግዚአብሔር ይስጥልኝ መምህር አስቻለው። አሁንም ይህን መልእክት የሰማችሁ ያላችሁ ሁላችሁም ይህንን መምህር ምህረተአብ አሰፋ የሚለውን የፌስቡክ ገጽ ሁላችሁም like አድርጉት። ይህ ትምህርት አሁንም ይቀጥላል፣ ይቀጥላል፣ ይቀጥላል። ከዛ በተጨማሪ መምህር አስቻለው ከበደ የሚልም የፌስቡክ ገጽ አለ። ሌሎቹንም እናሳውቃችኋለን። አሁንም 5 ሰው ብታውቁ፣ 6 ሰው ቤት ውስጥ ብታውቁ ይሄን ገጽ like እንዲያደርጉና ባሉበት ሆነው አሁን ተከታታይ የምናደርገውን ትምህርት የመጽናኛ ትምህርት፣ የሚለውጥ ትምህርት፣ የእግዚአብሔር ቃል እንዲያዳምጡ ምክንያት እንድትሆኑ አንድ ሰው፣ አራት ሰው፣ አምስት ሰው፣ ስድስት ሰው like አድርጎ ይህንን ገጽ እንዲከተል ሲያደርግ ያ ሰው ይጠቀማል፣ ንስሐ ይገባል፣ ይጽናናል፣ ይቆርባል። ለጥሩ ነገር ምክንያት ከመሆን የበለጠ ምንም ነገር የለም። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሁሉም ሰው quarantine ይግባ እና ከዳነ ካገገመ መንፈሳዊ ሕይወቱን በእግዚአብሔር ቃል ከመረመረ በኋላ ወደ እግዚአብሔር ቤት ወደ ቅዱሳን ህብረት ይቀላቀል። የኃጢአታችንን ሸክም እናራግፍ ነው። ቤተክርስቲያን ሆስፒታል ናት። ሆስፒታል ናት። ሰው ታሞ የሚድንባት ናት። ቀድመው መጥተው አገግመው የዳኑ አሉ። ቀጥሎ ደግሞ አሁን ገብተን መንፈሳዊ ሕይወታችንን መርምረን ያለብንን በሽታ ያለብንን ሕመም አውቀን የኃጢአት ቫይረሳችንን አውቀን የምናገግምበት ነው። ከሙሉነት የሚጀምር ነገር የለም። ከሙሉነት ቢጀምርም ወደ መጉደል ነው የሚሄደው። ስለዚህ አምላካችን ፍጹማንን ፍለጋ አይደለም ወደዚህ ዓለም የመጣው። ያደፉትን፣ የቆሸሹትን፣ ኃጢአተኞችን ከውድቀታቸው ሊያነሳ፣ አብዝተው ሲሸሹ አብዝቶ ሊፈልግ፣ በኃይል ሳይሆን በፍቅር ነው የመጣው። ፀሐይ ጋር ብንሄድ እንቀልጣለን፣ አንችልም። ነገር ግን ፀሐይ ናት ወደኛ የመታ ያሞቀችን። እግዚአብሔርን በኃይሉ በመንግስቱ በአምላክነቱ ማየት አይቻልም። እግዚአብሔርን ያየነው በፍቅሩ ፀሐይ መጥቶ ሲያሞቀን ነው። ስለዚህ ይህ አምላክ የፍቅር አምላክ ነውና ማንም ሰው ማገገም ይችላል። ከኃጢአት ቫይረስ፣ ዓለማችንን ከለከፋት ከኃጢአት ቫይረስ። በተለይ ዛሬ 1 2 3 4 ብዬ በነጥብ ብቻ የማስቀምጣቸው ማገገም ያለብን እነማንን ብዙ ነው። Quarantine መግባት ያለብን እነማንን ብዙ ነው። ግን 1 2 3 በ5 ደቂቃ ውስጥ እነግራችሁና በቀጣይነት ሌላውን እናያለን። በአንደኛ ደረጃ በዚህ ሰዓት በተለይ ፖለቲከኞች የሕዝብን ሕይወት አስቀድሙ። በዚህ በሁለተኛ ነገሥት ምዕራፍ 12 ላይ አንድ ታሪክ እናያለን። እስራኤላውያን ጠቢቡ ሶሎሞን አስቀድሞ አባቱ 40 ዓመት ያስቀመጠለት ያጠራቀመለት ሀብት ነበር ለልጄ እያለ። ሶሎሞን ማለት ሰላማዊ ማለት ነው። ዘመኑን በሙሉ በሰላም ነው የገዛው። ነገር ግን አባቱ ያመጣውን አወዳደመው። 1000 ሴት ዝነኛ ለመሆን፣ አማቾችን ለማብዛት፣ ጠላት ለመቀነስ በተለያየ ጥበብ ብቻ የራሱ አደረገ። ወጫቸውን አስቡት። የእያንዳንዱ እቴጌ ወጪ በጣም ከባድ ነው። በዛ ሰዓት የሀገሪቷ ኢኮኖሚ በጣም ወረደ፣ ወደቀ፣ ወደቀ እና ህዝቡ ላይ ግብር ጨመረ። ህዝቡ ላይ ግብር ጨመረ። በዛም ሁኔታ እስራኤላውያን እንዳዘኑ ልጁ ሮብዓም ባዶ ካዘና ተረከበ። ህዝቡ አባት ቀንበር አክብዶብናል፣ አንተ ቀንስልን ሲሉት እሱ ደግሞ ሽማግሌዎችን ትልልቅ ሰዎች ማማከር ትቶ ወጣቶቹን አማከረ። የወጣት ምክር በለው ግደለው ነው። የሽማግሌ ምክር ግን ቆይ እስቲ እንዲህ ነው እስቲ እንዲህ ነው ነው። ምራቅ የዋጡት ሽማግሌዎቹ ሽበት ማለት ሺህ ውበት ማለት ነው። እና ብዙ ነገር በህይወታቸው ያውቃሉ። በመኖር ውስጥ ነው የመጡት። አንድ ህንፃ ብልጭልጭ ከሆነ እንደተሰራ ብልጭልጭ ነው፣ ያምራል። ውሎ ሲያድር ጊዜው ሲያልፍ ግን ውበቱ ላዩ ላይ የተቀባው ቀለም ማብረቅረቁ ሳይሆን መኖሩ ነው፣ እድሜ ማስቆጠሩ ነው። እነዚህ ሽማግሌዎች ትልልቅ ሰዎች የኖሩ ናቸው። የሚናገሩት ነገር ከመኖር ውስጥ ከመሆን ውስጥ የወጣ ነው። ባልኖሩት እንደ መምከር ትልቅ ኃጢአትና ሰውን መበደል የለም። ቀዳማዊ ኃይለ ሥላሴ ምንድን ነው ያሉት? ሽምግልናችንን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለታቸው ነው? እኛ ሽማግሌ የሆንነው ሽምግልና ጋር የደረስነው ወጣት ሆነን ሽማግሌዎችን አክብረና ሰምተን ነው ነው።
ሽማግሌን ማክበር ጥሩ ነው። አንድ አባት መንገድ ላይ ሲሄዱ በጣም ፀጉራቸው ነጭ ነው፣ ሽበት በጣም ነጭ እና እሳቸውን እንደዚህ ሊያፌዝባቸው አባባ የጥጥ መዳመጫ ፋብሪካው በዚህ ነው እንዴ አላቸው። እሳቸውን እንትን ሊተርብ ነው። አዎ ልጄ በዚህ ነው፣ ግን በዚህ አካሄድህ የምትደርስበት አይመስለኝም አለ። ሽምግልናን ያላከበርነውን ነገር እግዚአብሔር አይሰጠንም። ቦታ ያልሰጠነውን ያልወደድነውን ነገር አይሰጠንም። ያልተንከባከብነው ችግኝ ፍሬ ሊያፈራ አይችልም። ያልተንከባከብነው ምኞት፣ ያልተንከባከብነው ትልቅነት እድሜ ሊመጣ አይችልም። እና ሮብዓም ሽማግሌዎችን ምራቅ ያዋጡትን ንቆ ወጣቱን ሰማ። ወጣት ደግሞ የአባቴ ወገብ ጣት የኔ ወገብ ጣት የኔ ጣት የአባቴ ትንሿ ጣት ከኔ ወገብ ትወፍራለች፣ ትወፍርባችኋለች። አሁን በጊንጥ ገርፋችኋለሁ። አሁን መከራን 50% አባቴ አድርጎ እኔ 100 አድርገዋለሁ። በቃ መከራችሁን እጥፍ አድርጌ ያስጨንቃችኋለሁ ማለት። በዚህ ሰዓት እስራኤል ለሁለት ተከፈሉ። እስራኤል ለሁለት ተከፈሉ። እስራኤል ለሁለት ሲከፈሉ የተወሰነው ወገን ሁለቱ ነገድ ከአስሩ ነገድ ተለየ። ሮብዓም ብቻውን፣ ኢዮርብዓም ደግሞ በዛው በቤተልሔም ነገሰ፣ እስራኤላውያንን ገንጥሎ። እስራኤል እስካሁን ለሁለት ተከፍላ የቀረችው በዛ ጊዜ በተፈጠረ ችግር ነው። ኋላ ምን አሰበ ሮብዓም? አይ ህዝቡ ለሁለት ተከፍሏል፣ እስራኤል ለሁለት ተከፍላለች። ይሄ ህዝብ መልሶ አንድ እንዳይሆንና እንደገና ወደ ሮብዓም ልቡ እንዳይመለስ ምን ማድረግ አለብኝ? ወደ ቤተልሔም ወደ እስራኤል ለማምለክ ሰው ስለሚሄድ መስዋዕት ሊሰዋ የዓመት ክብረ በዓል ስላለ ህዝቡ ወደዛ ከሄደ በዛው ሸፍቶ መቅረቱ ነው። ስለዚህ እኔ ስልጣን ባዶ ነውና ስልጣኑን አሰላና ምንድን ነው ያደረገው? በቤተልሔም እና በዳን ሁለት የወርቅ ጥጃ ምስል አቆመና እስራኤል ሆይ ወደ ኢየሩሳሌም ሄዳ መሄድ ለአምልኮ አያስፈልጋችሁም፣ ከግብፅ ያወጧችሁ አማልክቶቻችሁ እነዚህ ናቸው አለና ህዝቡን ጣዖት አምላኪ አድርጎ አስቀረው። ይገርማል በጣም በእግዚአብሔር ዘንድ ትልቅ ኃጢአት ሆነበት ይላል። ህዝብ እንዳይገናኝ ነው። ይሄ ሁሉ ያንተ ነገር፣ ይሄ ሁሉ ያንተ ነገር። አሁንም ሀገራችን ላይ የሆነ ያለው ይሄ ነው። ቋንቋ፣ ባንዲራ፣ ካርታ ያንተ የሆነ ይሄ ብቻ ከትልቅነት ወደ ትንሽነት ሁሉ ያንተ ነው ኢትዮጵያ ደርስካል የተባለ ሰው ይሄ ብቻ የኔ ይሁን ብሎ ወደታች እስከሄድ ድረስ እዛም እዛም መሄድ በመብት በነፃነት መንቀሳቀስ ሲሆን የግድ ፓስፖርት አውጥቼ ቪዛ እየጠየቅኩ ልሂድ ከወለጋ ወደ ጎንደር፣ ከመቀሌ ወደ ጅማ እንደዛ ወደ ማለት ድረስ ህዝቡን የመከፋፈል የመለያየት የዘረኝነት ስራ የሚሰሩ እነዚህ ሰዎች ናቸው quarantine መግባት ያለባቸው። በእውነት በጣም ነው የሚያሳዝነው። ሰይጣን በመላእክት ዓለም የወደቀው እግዚአብሔር የመላእክቱን ዓለም አንድ አድርጎ ለሁለት ስለተከፈሉ ለሁለት ስለከፈላቸው ነው። የመላእክቱን ዓለም እንዲህ ስለ መለያየትን መከፋፈልን ስላመጣ እግዚአብሔር አምላክ ሰይጣንን ጥሎታል ከክብሩ። ዛሬም ማስቀደም ያለብንን ማስቀደም የራሳችንን ጥቅም ብቻ በተለይ በዚህ ወቅት ህዝብን እንደ ቅጠል የሚያረግፍ ህዝብን በጅምላ የሚጨርስ ባለፈው ምንድን ነው የሆነው? አሜሪካ ውስጥ እናት ልጇን ወልዳ ወንድ ልጅ ወልዳ ልክ እንደወለደች ሳታየው ነው የሞተችው በዚህ በሽታ። ትልልቅ ሰዎች አንቱ የተባሉ በሀገራችን ውስጥ አንቱ የተባሉ የምናውቃቸው ሰዎች እኔ አንድ ትልቅ የተከበሩ ለሀገር ውለታ የዋሉ የቤተክርስቲያን ሰው ሞተው ቀብራቸው በ9 ሰው የዛሬ 15 ቀን ሲፈጸም አይቻልም። በ9 ሰው ልጃቸው ካልመጣ አይቀበርም፣ ልጃቸው እዚህ ሀገር ነው ያለችው ሳይመጣ አይቀበርም የሚለው ክብር እኮ እሱማ ሲደላ ነው፣ እየየም ሲደላ ነው። እንኳን ሰርግ ለቅሶም ሲደላ ነው። ሰው ሰላም ከሌለ ጤና ከሌለ አየሩ አገሩ ከታወከ እንዴት ብሎ ነው እንኳን ደስታ ሀዘን ማድረግ የሚችለው? ሬሳ ጥሎ ነው የሚሸሸው። ሬሳ ጥሎ ነው የሚሸሸው።
እና በዚህ ሰዓት ጊዜው ቀኝ እጃችን ግራ እጃችን የፈራበት፣ አካላችን ሌላውን እኮ አይደለም አካል አካልን የፈራበት ሰዓት እኮ ነው። ወንድም የወንድሙን ትንፋሽ የምንተነፍሰውን አየር በራችን ጥላችን የፈራንበት እኮ፣ መብላትን የፈራንበት፣ ምንጠጣውን የፈራንበት፣ የእግዚአብሔርን ንጹሕ አየር በገንዘብ የማይገዛ ነፃ አንድ እሱ የተቀማንበት በዚህ ሰዓት ላይ መለያየት፣ መከፋፈል ምንድን ነው ጥቅሙ? በሽታ እንኳን በልጦናል። እንደዚህ ኮሮና የበለጠን ይመስለኛል። እሱ እንኳን አይለይም ማንንም በዘር። የኛ ግን ፖለቲከኞች ይለያሉ በዘር። በሽታ እንኳን ሳይለይ ይገላል። እኛ ግን ባለትዳር እንለያለን። እና ማገገሚያ መግባት አገግመን መቀላቀል ያለብን እኛ ነን። ምክንያቱም እግዚአብሔር አምላክ በጣም ከሚያዝንበት ነገር አንዱ ይሄ ነው። ዘረኝነት በጣም ትልቅ ካንሰር ነው። ይሄ አስተሳሰብ ጠፍቶ እንደገና በዚህ ጊዜ በዚህ ሰዓት እንደገና ራሳችን ማገገም አለብን። አሁን እኛ እየተጨነቅን ያለነው ይሄን በሽታ ቀድመን ተረባርበን አጥፍተን አሰባችን ተቀል ተረባርበን አጥፍተን ነው እንጂ መሄድ ያለብን። አሁን ማን ይነግሳል? ቀጥሎ እኔ ስልጣን ነው፣ ቀጥሎ እኔ ምርጫ ነው፣ ቀጥሎ እንደዚህ ነው። እሱ ላይ መጀመሪያ የሚመርጣችሁ ህዝብ ይኑር ሲኖር አይደል እንዴ? ከሞተ ሬሳ ሊመርጣችሁ ነው እንዴ? ሬሳ ልትመሩ ነው?
መኖር ይቀድማል።
መኖር ይቀድማል። መጀመሪያ መኖር ይቀድማል። ጦጣ አስተምር ዝንጀሮ ያስተማረችን አካሏን በሙሉ ሾህ ቆርሷት የቱን ልንቀልሽ ይላል። መጀመሪያ መቀመጫ ከዛ እኔ በተራ በተራ ነቅለዋለሁ። መጀመሪያ መኖራችን መች ታወቀ? አገራችን የተለያዩ የእግር ኳስ ክለቦች አሉ። ኢትዮጵያ ቡና፣ ወላይታ ዲቻ፣ ጅማ፣ አባጅፋር ብዙ አሉ።
አዎ።
እነዚህ እርስ በርስ አሁን ጊዮርጊስና ቡና ሲጫወቱ በቃ ግን በቃ የሚዋደዱ የሚቀባበሩም አይመስልም። ግን የኢትዮጵያ ብሔራዊ ቡድን ደግሞ ሆኖ ከሁሉም ተመርጦ ደግሞ ከናይጄሪያ ጋር ይጫወቱ ወይ ከሌላ ከደቡብ አፍሪካ ጋር ይጫወቱ፣ ያኔ ደግሞ በጋራ ይቆምና ይህን ይደግፋል፣ ይህን ይደግፋል።
በጋራ
አሁን አንድ ላይ የሚያውቅ አሁን የተለያዩ ፖለቲካ አስተሳሰብ ሊኖር ይችላል።
አንድ ላይ የሚያቆመን መጥቷል።
ማንም ይግዛ ማንም እንትን እግዚአብሔር የፈቀደለት ብቃት ያለው ሰው ይምራ። እኔ እሱ ውስጥ አይደለም፣ የዛም ሰው አይደለም። እግዚአብሔር የፈቀደለት የራሱን አስተሳሰብ ያለው ህዝቡ አስተሳሰብ የተቀበለው ይሄድ ጥሩ ነው እና በዛ ላይ አይደለም። እኔ ፖለቲካም ሰው አይደለም፣ ሃይማኖት ሰው ነኝ። እኔ 5 ዓመት ተሹሞ ስለሚሻረው 10 ዓመት 27 ዓመት ገዝቶ አይደለም ስለሱ እኔ ለዘላለም ሳይሻር ዙፋኑ ጸንቶ የሚኖረውን መድኃኔዓለምን የድንግል ልጅ ነው የምሰብከው። የእሱን መንግስት ነው። ፖለቲከኛነቴ ለሱ ነው። ሰዎች ሁሉ እሱን አምነው እሱን እንዲመርጡት እሱ ነው። ስጋውን እንዲበሉ ደሙን እንዲጠጡ እሱ ነው። እኔ በተለያየ ክፍለ ጊዜ እነ ኔሮን መጥተዋል። የተለያዩ ቄሳሮች መጥተዋል። ታላቁ እስክንድር መጥተዋል። እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ፣ እነ አፄ ሥላሴ መጥተዋል። አንድ ንጉሥ ከሆነ አገር ሲመጣ ዙፋን ላይ ይቀመጣል። ሁሉም ሰው ከጦርነት ሲመጣ አንድ አገር ድል አድርጎ የምድር ኃይሉ ንጉሱ ዙፋን ላይ ቁጭ ይላል። የምድር ኃይሉ ሰላምታ ይሰጠው ያልፋል። የአየር ኃይሉ ሰላምታ ይሰጠው ያልፋል። ሬዲዮ የሚሰራው ስንቅ አቀባዩ በቃ በወኔ የሚያነሳሳው ያዜመ እሱ ሁሉ ሰላምታ ይሰጠው ያልፋል። ንጉሱ ግን ባለበት ነው። ኔሮን መጣ ሰላም ብሎት አለፈ። ሄሮድስ መጣ ሰላም ብሎት አለፈ። ጃንሆይ መጡ ሰላም ብሎት አለፈ። ሁሉም እየመጣ ሰላም ብሎት አለፈ። አሁንም ያለው ሰላም ብሎት ያልፋል። መጥቶ ስለማያልፈው ነው እየነገርኳቸው ያለሁት። እሱ ላይ አይደለም ችግሩ። ነገር ግን መጀመሪያ ህዝቡ ይኑር። ሙሴ ምንድን ነው ያለው? ህዝቡ ይጥፋና ለሌላ ህዝብ አንተን እሾምሃለሁ ሲለው በድሎኛል፣ በኃጢአት ላይ ጣዖት አምልኳል፣ ከግብፅ እንዳወጣሁት በዘጠኝ መቅሰፍት በ10ኛ ሞት በ11ኛ ስጦታ ባህር ድል እንዳደረኩ ረሳ። ስለዚህ አጠፋዋለሁ። እግዚአብሔር ሆይ አለ፣ ህዝቡን ከምታጠፋ እኔን ከጻፍከው ከህይወት መጽሐፍ ሰርዘኝ፣ ህዝቡ ይኑርና እኔ ልሙት አለ። የበደለኝን ነው እንጂ ማጠፋው አንተ ምን አደረክ? የለም እኔ ነኝ መጥፋት ያለብኝ፣ ህዝቡን አታጥፋው ብሎ አማለደ፣ ለመነ። ከዛ እግዚአብሔር ራራ፣ ስለ ሙሴ ብሎ ይቅር አለ ይላል። መሪ እንደዚህ ነው። ህዝብ ኖሮ እኔ ልሙት ይላል እንጂ ህዝብ ሞቶ ነው አይልም። እንደርስበታለን። ደጋግሜ የምናገረው ነገር አለ። ጃርቶች በጋ አይፈላለጉም፣ ክረምት ይተቃቀፋሉ። ሲተቃቀፉ ግን የአንዱ ሾክ ሌላውን ስለሚወጋው ይደማማሉ። ከተለያዩ ብርዱ ስለሚገላቸው እየደሙም ቢሆን ተቃቅፎ መኖር ይሻላል። ብዙ ችግሮች ቢኖሩብንም ብዙ አይነት አስተሳሰብ ቢኖረንም ነገር ግን በዚህ ሰዓት ቅድሚያ እንዴት አድርገን ተባብረን ይሄን ጊዜ እንለፈው፣ እንዴት አድርገን ይህን ዘመን እንሻገረው፣ ህዝባችን ጤንነቱ እንዴት ይመለስ። ምክንያቱም ካልተመረጡ ካልኖሩ መምረጥ አይቻልም። እንኳን ለማመስገን ለማማረርም መኖር ያስፈልጋል። ክርስቶስ ካህኑ አይቶት አለፈ ወደቀ ይላል። ጥሎት አለፈ፣ ተደብድቦ የወደቀው ታሞ፣ ሌዋዊው አለፈው፣ ደጉ ሳምራዊ ግን መጥቶ አነሳው። ህይወት ይቀድማል። ዘይት አፈሰለት፣ አዳነው፣ የሚሆነውን ነገር አደረገ። መጀመሪያ የወደቀውን ማንሳት ትልቅ ነገር ነው። በአሁን ሰዓት ሌሎቹ ምዕራባውያን እንኳን ተዘጋጅተውበታል፣ ሀብት አላቸው፣ ተደራጅተዋል፣ ሕክምናቸው ጥሩ። እኛ በምን አቅማችን ነው የምንችለው? እስቲ ያስቡት ሁላችሁ። እስካሁንም እግዚአብሔር ጠብቆናል። በቀስተ ደመና እየታየ ማርኳችሁ እያለ ነው። ግን እኛ የቤት ስራችን አልሰራንም። ሙሉ ቀስተ ደመና እንዳድዋ አይደለ እየመጣ የሚያሳየን በየክፍለ ሀገሩ የስግደት ቀን የታየ፣ ግን እኛ እግዚአብሔር ፊቱን መልሶ ልማራችሁ ሲል እንድንማር ሆነን አልተገኘንም። አሁንም እቺ ቀን ትለፍ ብለን ያቄምን ሰዎች አሉ። በቂም ውስጥ ያለን ቂማችንን መተው አለብን። የህዝቡን ህይወት ማስቀደም መቻል አለብን። ቀጥሎ ሁላችንም ያልታረቅን መታረቅ፣ ይቅር ለእግዚአብሔር ማለት መወሰን መቻል አለብን። አህያ በነከሰችው ነው ተመርዛ የምትሞተው። በነከሰችው ነው አህያ ትነክሳለች። ባለቤቷ መጥቶ በዱላ እየደበደበ ልቀቂ ይላታል። ልቀቂ፣ የለም ጅቡን ልቀቂ፣ አልለቅም፣ ከለቀቀ አይለቀኝም ብላ በብረት በፈለገ ነገር ላይ ባቆመ ላይ አትለቅም። ነክሳ ቀድማ ከነከሰች ኋላ በነከሰችው ተመርዛ ነው የምትሞተው። እኛም በነከስነው ተመርዘን እንዳንሞት ምን ብንከፋ ነው የዛሬ 200 ዓመት ወደኋላ ምንቀየመው? ባልኖርነው ዘመን በሌለንበት ዘመን ሄደን ምንቀየመው? የዛሬ አያቶቹ በድለው ከሆነ ዛሬ ልጁ ምን ያውቃል ነው የምንቀየመው? ታረቅ ውስጤ እምቢ አለኝ፣ ሰላም ፍጠር ውስጤ ይሻለኛል እያልን ውስጣችን ነክሰን ያለን ሰዎች በእውነት የይቅርታ ልብ እንዲኖረን ወደ መንፈሳዊ የይቅርታ ይቅር ወደሚያስብለው መንፈሳዊ ዓለም መጥተን ከቂም በሽታ ከቂም ቫይረስ አገግመን ይቅር ለማለት መወሰን አለብን። መቃብሩ ላይ እየሄዱ ይቅር በለኝ፣ አስክሬን ይዞ ይቅር በለኝ አይጠቅምም። ዛሬ ነው ይቅር ማለት። ንስሐ እንግባ፣ እንቁረብ፣ የተጣላን እንታረቅ። ሀገራችን ኢትዮጵያን የሚያፈርሳት ኃይል፣ ኢትዮጵያ ትጥፋ የሚል ኃይል እሱ በእውነት ወደ quarantine ገብቶ አገግሞ ኢትዮጵያን እገላታለሁ አጠፋላታለሁ ሳይሆን እሞትላታለሁ የሚል የአባቶቻችንን የታማኞቹን ልብ በመንፈሳዊ ሕክምና እስኪያገኝ ድረስ የሚከፋፍል የሚለያይ ያለው እሱም ከህዝብ ተለይቶ የኢትዮጵያዊነት መንፈስ ሲኖረው መቀላቀል አለበት መልሶ። አለበለዚያ ከባድ ነው። ከአንድነት ኪሳራ ከመለያየት ትርፍ የለም። በአድዋና በማይጨው ጦርነት የ40 ዓመት ልዩነት ነው ያለው። በአድዋ ጦርነት ኢትዮጵያ አንድ ነበረች፣ የተሻለ መሳሪያ አልነበራትም። ግን አንድ ስለነበረ ጣሊያን አሸነፈ። ያ ድል ከ40 ዓመት በኋላ ይደገም ነበር። ግን ጥሩ መሳሪያ ቢኖረንም የተሻለ መሳሪያ ግን የተሻለ አንድነት ስላልነበረ ድል አልቀናም። ዛሬ በአንድነታችን መደራደር የለብንም። በተለይ ከጠላት ጋር መወገን፣ የአባይን ውሃ ጨልፋችሁ አትጠጡ፣ እግዚአብሔር የኢትዮጵያን ምድር እንዲከባት ሥላሴ የፈጠረው ጨልፋችሁ አትጠጡ፣ እናንተ ተጠሙ እኛ እንርካ የሚሉ ወገኖች አሉ። በእውነት በጣም ያሳዝናል። እኛ እየጠማን አልከለከልናቸው። የእናንተን የተሰጣችሁን አትጠቀሙ እስከ ማለት የደረሱ፣ እናንተ እየተራባችሁ፣ እናንተ እህል የምታበቅሉበትን ውሃ ተከልክላችሁ፣ እናንተ ጋር ድርቅ፣ እናንተ ጋር በረሃ፣ እኛ ጋር ደጋና ለምለም ይሁን ማለት ነውር ነው። ስለዚህ ከነዚህ ሰዎች ጋር መወገን፣ የሚወግን ከነዚህ ጋር የሚተባበርን ይሄን አስተሳሰብ የሚያደርግ እሱም የኢትዮጵያዊነት ወገኑን ገድሎ ወገኑን ለሚገድል ወንድሙን አስርቦ ለሚያስርቡት መወገን ይሄም quarantine እንዲገባ ያስገድደዋል። ሀገሬ ኢትዮጵያዬ ወገኔ ሕዝቤ ሲል ያኔ ይቀላቀላል። በአጠቃላይ ይህን መልእክት የምትሰሙ ሁሉ እግዚአብሔር አምላካችን በሰማነው እንድንለወጥ ከኃጢአት በኃጢአት ቫይረስ ተይዘን በመንፈሳዊ ምርመራ ተነግሮን ሐኪሞቹ ካህናት ንስሐ አባቶች ናቸው። ወደ እነሱ ሄደን ቀኖና ሰጥተውን ቅጣታችንን እግዚአብሔርን የፍቅር ቁንጥጫ አባታዊነቱን ተቀብለን እግዚአብሔር ይፍታህ፣ አሁን አገግመሃል፣ ወደ ቅዱሳን፣ ወደ ጻድቃን፣ ወደ ሰማዕታት፣ ወደ እነ ጊዮርጊስ፣ ቅድስት አርሴማ፣ መርቆሪዎስ፣ እስጢፋኖስ፣ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ አትናቴዎስ፣ ቄርሎስ፣ አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አርሴማ ቅድስት፣ ወደ እነሱ ህብረት፣ ወደ ጤናማዎቹ በመንፈሳዊ ምርመራ ተመርምረው ጤናማ ናችሁ ወደ ተባሉት ወደ እነሱ በማገገም በንስሐ እንድንቀላቀል እግዚአብሔር አምላካችን ይርዳን። ከዚሁ ጋር መምህር ምህረተአብ አሰፋ page የሚለውን ትክክለኛው ገጽ ይሄ ብቻ ነው። የኔ ህጋዊው ይሄ ብቻ ነው። ማናቸውም በሚለቀቀው በሚሰራጨው ነገር ኃላፊነት የምወስደው እና የምጠየቀው በዚህ ብቻ ነው። ትክክለኛ ፌስቡክ ገጽ ይሄ ነው። ይህ መርሃ ግብር ዛሬ ቀን ስንት ነው መምህር አስቻለው?
ዛሬ 14 ነው።
ዛሬ 14 ነው። ነገ 15፣ በ16 ቅዳሜ በ16 በዚሁ ሰዓት የኪዳነ ምሕረት ዕለት
በዚሁ ሰዓት ከምሽቱ 12 ሰዓት
ከምሽቱ 12 ሰዓት በኢትዮጵያ ሰዓት አቆጣጠር ከመምህር አስቻለው ጋር አንድ ዘማሪ ይዘን እንጠብቃችኋለን። ሁላችሁም ይህንን መልእክት ለሁሉም አስተላልፉ። ከዚሁ ጋር ደግሞ ረጃጅም ሰፋፊ ትምህርቶችና ኮርሶችን የምህረት አብ ቲዩብ የሚል የዩቲዩብ ቻናል አለ። የምህረት አብ ቲዩብ በአማርኛም በእንግሊዝኛ የምህረት አብ ቲዩብ ብላችሁ ኮርሶችን እዛ ላይ የመምህር አስቻለው
ክብር አስቻለው
መምህር አስቻለው ቲዩብ ብላችሁ እሱም ላይ ተከታተሉ። ምክንያቱም አንደኛ ትምህርቱን ትከታተላላችሁ፣ ሁለተኛ ገንዘብን ቢያስገኝ አንጠላም፣ ለአገልግሎታችን ይጠቅመናል። ምክንያቱም እኛ ፈንድ የሚያደርግልን የውጭ እርዳታ የሚሰጠን የለም። ስለዚህ ነዳጅ ይሞላል፣ ገጠር እንጓዝበታለን፣ መዝሙሮች እንሰራበታለን፣ እግዚአብሔር እናገለግልበታለን። ችግር የለውም። ስለዚህ ሁላችሁም
Subscribe
subscribe አድርጉ። እግዚአብሔር ስላስተማረን ስለመከረን የተመሰገነ ይሁን። ይህንን መርሃ ግብር አብሮን ሆኖ እያገዘንና እያስተላለፈ ያለው አፍሮ አይገባ መልቲ ሚዲያ፣ የአፍሮ አይገባ መልቲ ሚዲያ ባለቤት የሆነው ወንድማችን የዚህ ዓለም ታምራት ነው።
የማንቂያ ደወልን
የማንቂያ ደወልን በከፍተኛ ሁኔታ ከሚያንቀሳቅሱ የቤተክርስቲያናችን ወንድሞች መካከል አንዱ ነው። እድሜ ከጤና ጋር እንዲሰጠው እንማኛለን። እግዚአብሔር አምላካችን በሰላም ያገናኘን። ወደ መምህር አስቻለው ማጠቃለያ።
መምህራችን መምህር ምህረተአብ አሰፋን ቃለ ሕይወት ያሰማልን። በጣም ድንቅ ትምህርት ነው። እንግዲህ በዓለም ላይ የምንሰማቸው ነገሮች ሁሉ ችግር ችግሩን ነው። ቤተክርስቲያን ግን የምትነግረን መፍትሄው ነው። መምህር በጣም በሚደንቅ ሁኔታ እንግዲህ ይሄንን ጊዜ በምን በመንፈሳዊ ሕይወት ቀይረን እንደምንኖረው ጭምር መልእክት የተላለፈበት ነው። መፍትሄው ነው ሁሌ መምጣት ያለበት። ምንድን ነው አንድ አባባል አለ። ሰውየው እስቲ ትላንትና ጾምህን ያደርክ ሲባል ያው እኔ ነኝ ብሎ ሲቀርብ ዛሬም ድገም ተብለሃል አለው ይባላል። እና ችግሮቻችንን ነግረው ችግሮቻችን የሚያስደግሙ ነው የሚበዙት። ግን መፍትሄው መጽሐፍ ቅዱስ ነው። መፍትሄው መንፈሳዊ ሕይወት ነው። መምህራን ደግሞ በዚህ እግዚአብሔር በሰጣቸው ጸጋ ያገለግላሉ። መምህር ምህረተአብ በጣም በተለያየ ጊዜ ቤተክርስቲያን የኛን የቤተክርስቲያንን ድምፅ መልእክት በሚያስፈልግበት ሰዓት ሁሉ አለው እያለ መልእክት የሚያስተላልፍልን ወንድማችን ነው። ከኛ የሚጠበቀው እንግዲህ ፍሬ ማፍራት ነው፣ በቃሉ መኖር ነው። ቅዱስ ጳውሎስ በቆላሲስ መልእክቱ በምዕራፍ 2 ከቁጥር 7 ላይ እንዲህ ብሎ ነው የተናገረው፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ ብለዋል። ትልቁ ነገር በሃይማኖት ለመጽናት በቃሉ ስር ሰዶ መታነጽ ያስፈልጋል። ይሄንን መልእክት መስማት ያስፈልጋል። እንግዲህ አገልግሎቷ በሌላ መንገድ ይደርሳል፣ ያስተምራል፣ እግዚአብሔር ይናገራል። ማስተዋልና መለወጥ ግን የእኛ ድርሻ ነው የሚሆነው። ቅዳሜ ስንት ነው የሚሆነው? እሺ፣ ቅድም እኔ አሳስቻለሁኝ። ዛሬ 13 ነው፣ ቅዳሜ 15 ነው የሚሆነው እና 12 ሰዓት ላይ የመምህር ምህረተአብ አሰፋ page የሚለው ላይ፣ ሌሎች ደግሞ share አድርጋችሁ በእኔም መምህር አስቻለው ከበደ page ላይም share ይደረጋል። አስቻለው ከበደ አስቻለው የሚል ፌስቡክ ላይ ሁላችንም በያለንበት share አድርገን መልእክት እናስተላልፋለን። ስለዚህ የፊታችን ግንቦት 15 ቀን ዕለተ ቅዳሜ 12 ሰዓት በዚሁ ስፍራ እንገናኛለን። በያላችሁበት ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይስጥልን። ሰላም ጊዜ ይሁንላችሁ።